ቃሉን ፈጥሮ ነው የሚናገረው ቃሉን ከመፍጠሩ በፊት አላህ ቃል የለውም ነበር የሚል ያመጣብሃል። Plus ደግሞ even ከዚህ ሌላኛው ደግሞ አላህ ላይ፣ ልብ በል፣ አላህ ላይ ምን አለ ማለት ነው? ፍጡር የሆነ ነገር አለ። ልክ አሁን ለምሳሌ አንተ አካልህ ቢቆረጥ፣ ለምሳሌ እጃቸው የተቆረጠ እጃቸው ላይ እጅ የሚመስል artificial ይገጥማሉ። ወይንም እግራቸው ቢቆረጥ እግራቸው ላይ artificial እግር ይገጥማሉ። ልክ እንደዛው ነው የምታደርገው። አላህ ፍጡር ቃል በሱ ገንዘብ ነው የሚናገረው ብትል፣ which is አላህ ቃል የለውም፣ ነገር ግን ቃል ፈጥሮ በዛ ቃል ነው እሱ ቃሉ ቃል የአላህ ቃል ፍጡር ነው ብትል ከሆነ እንደዚህ አይነት ነገር ያመጣብሃል ማለት ነው። ፍጡር የሆነ ነገር አላህን support አድርጎታል። Which is አላህ በራሱ ቃል የለውም፣ ነገር ግን ፍጡር የሆነ ነገር ነው ያለው የሚል ያመጣብሃል። ፍጡር አይደለም ካልክ ደግሞ ምን ያመጣብሃል መሰለህ? ይታመናል በእስልምናው ይሄ ቁርአን ፍጡር አይደለም ተብሎ የሚታመን፣ maybe የምታውቀው ከሆነ check ታደርጋለህ። ክርስቲያን ተቻል ከሀዲሱንም ክፈትለት፣ ሱናን አቢ ዳውድ ላይ የሚገኘውን። ቁርአን የአላህ ቃል ነው ተብሎ ይታመናል። ሱራ 9:6 ላይም ቁርአን ከላም አላህ ነው ተብሎ ስለሚታመን የአላህ ቃል ነው ተብሎ ይታመናል። የአላህ ቃል ደግሞ ፍጡር አይደለም ተብሎ የሚታመነው። ሀዲሱን ክፈትና አሳየው።
Okay, yeah, I think ይታያል መሰለኝ። Yeah, ምን ይላል? ከላይ ስለ ቁርአን ትሩፋቶች ወይም ደግሞ ስለ ቁርአን ጥቅሞች ከተናገረ በኋላ ምን ይላል? አቡ ዳውድ ምን አለ ይላል? "This is a proof of the fact that the Quran is not created." ይሄ ከላይ የተጠቀሰው ማለት ነው የሚናገረው አንዱ ቁርአን ፍጡር እንዳልሆነ ይናገራል። ቁርአን ያልተፈጠረ ነው ብሎ ይናገራል። ስለዚህ የአላህ ቃል ምን አይደለም ማለት ነው፣ ፍጡር አይደለም ብለው ሙስሊሞች ያምናሉ። ፍጡር አይደለም ብለው ያምናሉ። So ፍጡር ካልሆነ ምንድን ነው? ፍጡር ካልሆነ ምንድን ነው?
የአማርኛ ትርጉም ምናምን ቴሌግራም አይቀይሩም ወደዚህ።
አረብኛ ታነባለህ? አረብኛ አለ ክፍል።
Translate አድርግለት።
Translate ላድርግልህ አማርኛ ወደ አማርኛ።
አዎ፣ ወደ አማርኛ እንትን ገልብጥ።
Okay። ይኸው ይታያል እዚህ ጋር ወንድም።
አዎ፣ እያየሁት ነው።
ምን ይላል? ይህ ይላል ቁርአን ያልተፈጠረ መሆኑን የሚያረጋግጥ ማስረጃ ነው። ስለዚህ ምንድነው ቁርአን ያልተፈጠረ ብለው ሙስሊሞች ያምናሉ። ስለዚህ ቁርአን ያልተፈጠረ ከሆነ ምንድን ነው ማለት ነው ሊሆን የሚችለው ወንድም?
ያው እኔ እንደማውቀን እንደምረዳው ያው ቁርአን ያላህ ቃል መሆኑን ነው።
እኮ ያ የአላህ ቃል ፍጡር ነው ወይስ ፍጡር አይደለም? አሁን የአላህ ቃል ፍጡር ከሆነ አላህ የሚናገረው በፍጡር ቃል ነው ማለት ነው።
እሱ እኔ እንጃ።
ምክንያቱም ፍጡር ከሆነ ቅድም እፎይ እንዳለ ጅማሬ ያለው ሰዓት አለው፣ የሆነ የጀመረበት ሰዓት አለ። የተጀመረበት ሰዓት created being ከሆነ፣ የተፈጠረ ነገር ከሆነ የተጀመረበት ሰዓት አለ ማለት ነው። ስለዚህ ከተጀመረበት ሰዓት በፊት ይሄ ፈጣሪ መናገር የማይችል ዱዳ የሆነ ነበር ማለት ነው የሚያስብለው የሚያስኬደው እንደዛ ስለሆነ። ስለዚህ አላህ አስቀድሞ ያለ ቃሉ ነበር የሚለውን ነገር ያስይዛል። ከጊዜ በኋላ የመጣ ነው ከተባለ ማለት ነው። ከጊዜ በኋላ ከጊዜ በፊት ወይም ደግሞ እሱ በነበረበት ሰዓት የነበረ ቃሉ ነው፣ attribute ነው፣ ባህሪው ነው ብላችሁ የምታምኑ ከሆነ ደግሞ ምንድን ነው ማለት ነው? ስለዚህ ከእሱ ባህሪው የእሱ ባህሪ ከሆነ ያልተፈጠረ ነው ተብሎ የሚታሰብ ከሆነ ምንድን ነው ማለት ነው? ፈጣሪ ነው ሊሆን የሚችለው ማለት ነው። በነገራችን ላይ ሀዲሶችን አውጥተን ቅድም ቆይ እናሳያቸዋለን። ስለዚህ በዚህ ሀዲስ መሰረት ቁርአን ያልተፈጠረ ነው ይላል። እዚህም የቁርአን አንቀጽ ላይ ቁርአን ከለም አላህ ወይም ደግሞ የአላህ ቃል ነው ብሎ ይናገራል። ቁርአን ደግሞ በትንሣኤ ቀን የሚያደርጋቸው ነገሮች አንድ ሁለት ሀዲስ አውጥተን ማየት እንችላለን። ሪያድ አሰሊን 992 ላይ።
ክርስቲያን ይቅርታ በጣም አንዴ ላዋራችሁ። እንትን እናቴ እንትን ልትገባ ነበርና እሷንም እንድታዋሩልኝ ነበር የፈለኩትና እሺ ብላኛለች። እሱ ይጨርስና ወንድሜ እንድታወሯት ብዬ ነበር።
Okay፣ እሺ።
እሺ።
992።
ያው ነገ ከነገ ወዲያም ስትገባ እንግዲህ እንድታወሩልኝ ነው። በጣም ዛሬ እንደምንም ነው እንድታወራችሁ ያሳመንኳትና እፎይንም እነግረዋለሁ ብዬ ተደጋጋሚ እንትን ብዬ ነበረ። በዚህኛው account accept አላረገውም ነበር መሰለኝ፣ አላየውም እና እንትን እንድትሏት እንድታወሯት ብዬ ነው። በዚህም ቢሆን በዚሁ ጀምራችሁ ስለ ቁርአን እንትን እንድትሏት ነው።
Okay፣ ችግር የለውም። ያው ቀለል ባለ ነገር እናወራቸዋለን ወይ ያስገባቸው።
በአንተ account ነው የምናወራ? Account ኣችን በሌላ account ነው ወይስ በአንተ account?
በዚሁ ታወራችኋላችሁ። እንትን ስላልከፈኩላት ስከፍትላት ደግሞ በራሷ ትገባለች።
Okay።
Okay፣ እሺ።
ልጁ እጠብቃለሁ።
Okay፣ እሺ። ሪያድ አሰሊን 992 ላይ ያለ ሀዲስ ምን ይላል? አልናዋስ ቢን ሳማን, may Allah pleased with him, reported፣ አልናዋስ የሚባለው ሰው እንዳስተላለፈው ይላል። "I heard the messenger of Allah saying"፣ የአላህ መልእክተኛ እንደዚህ ሲሉ ሰምቻለሁ። "The Quran and its people who applied it will be brought on the day of resurrection, preceded with ሱረቱ በቀራ and ሱራ አልኢምራን, arguing on behalf of those who applied them." ምን ይላል? ቁርአንና እሱን ሲቀሩት የነበሩት ሰዎች በየውመል ቂያማ አብረው ይመጣሉ ይላል። ከዛ በኋላ ምን ይላል? ሱረቱል በቀራ እና ሱረቱል ኢምራን ደግሞ እነሱን የቀራቸው ህዝቦች ጋር argue ያደርጋሉ፣ ይከራከራሉ። ሱረቱ በቀራ እና ሱረቱ ኢምራን ምን ይላሉ? Argue ይከራከራሉ ማለት ነው።
አልደረሰብኝም እኮ።
አንድ ጊዜ አብዱልቃድር mute አድርግ። I think ሹዋይብ የሚል account ገባ። ሹዋይብ ይሰማል?
ይሰማል አለሁ።
አይ ሰላም ነው። እንኳን ደህና መጣ።
አይ እንኳን ደህና ቆየ።
ሙስሊም ና?
ነኛ። የሆነ ጥያቄ ነበረኝና እስኪ መጀመሪያ ግልጽ አድርገው ለመጠየቅ የፈለግከውን ነገር ግልጽ አድርገው።
ቁርአን ያላህ ቃል ነው ብለህ ታምናለህ አይደል?
ማለት ነው።
ይሄ ያላህ ቃል ወይም ደግሞ ቁርአን ፍጡር ነው ወይስ ምንድን ነው?
ቁርአን እንዴት ፍጡር ሊሆን ይችላል?
እኮ ፍጡር አይደለም?
አዎ።
እኮ። ስለዚህ ፍጡር ካልሆነ ምንድን ነው?
ፍጡር ካልሆነ ምንድን ነው? የአላህ ቃል ነው።
እኮ የአላህ ቃል፣ ስለዚህ ፍጡር ካልሆነ ፈጣሪ ነው ማለት ነው ቁርአን?
No፣ የፈጣሪ ቃል ነው። የፈጣሪ ቃል ማለት የፈጣሪ ቃል ነው ነው እንጂ ፈጣሪ ነው አይደለም። ፈጣሪ ነው አይባልም። ፈጣሪም አይደለም። የአላህ ቃል ነው ማለት የፈጣሪ ቃል ነው ነው። የፈጣሪ ቃል ነው ማለት ደግሞ ፈጣሪ የፈጠራቸው ወይ ደግሞ ሌላ material ኦች ወይ ደግሞ ሌላ universe or anything in this universe ለማለት አይደለም። የሱ የፈጣሪ ቃል ነው ነው። የፈጣሪ ምን ብዬ ልንገርህ? የእሱ የፈጣሪ ቃል ነው። የቁርአን ብቻ አይደለም ደግሞ ሌሎቹም አሉ እኮ የፈጣሪ ቃላቶች አሉ።
ቃልን እኮ ነገር
ለምሳሌ መጽሐፍ ቅዱስ ወይ ደግሞ ቶራ የሚባለው። አንዴ ላውራ አንዴ።
Point ና እያገኘ ነው ስላልሆነ just የፈጣሪ ቃል ነው የሚለው ብቻ ነው የደጋገምከው እንጂ ይቅርታ አድርግልኝና ማለት ምንም እዛው ደጋገምከው። የፈጣሪ ቃል ነው፣ እዛ ላይ ተስማምታችኋል። Okay፣ የፈጣሪ ቃል ከሆነ ደግሞ ፍጡር አይደለም ብለህ ነው የምታምነው። Okay፣ እዛ ጋርም ተስማምታችኋል። ቃሉ ፍጡር አይደለም። ቃሉ ፍጡር ካልሆነ okay፣ ቁርአን ፍጡር አይደለም ብለህ ነው የምታምነው። ወረቀቱ ፍጡር ነው አይደለም?
ቁርአን ማለት እኮ እዛ ላይ የምታነበው ነው እንጂ ወረቀቱ ነው እንዴ?
Okay፣ ስታነበው እሺ፣ የእኔ ድምፅ ፍጡር ነው ፍጡር አይደለም? ሳነበው ለምሳሌ ኡስታዙ በሚለው ሰዓት በሚናገር ሰዓት የምሰማው ድምፁ ፍጡር ነው ወይንስ ፍጡር አይደለም? የሆነ ቁርአን ክፍል በአረብኛው ሲል ኡስታዙ እያለው ያለው ያ የምትሰማው አንተ ፍጡር ነው ፍጡር አይደለም?
አንዴ ላስረዳህ፣ ስማኝ። እሱ አንተ የምትሰማው እሱ እየቀራ አንተ የምትሰማው ለአንተ እንድትሰማ መልእክቱ ነው። ቁርአን ማለት መልእክቱ ነው። የተለያየ ሰው የተለያየ tone፣ የተለያየ ድምፅ አይነት አለው አይደለ?
እሺ።
ግን ቁርአን ማለት መልእክቱ ነው። መልእክቱ ቁርአን ነው።
እኮ መልእክቱ ፍጡር ነው ፍጡር አይደለም? ያ በዛ ሰውየው ስም አሁን ለምሳሌ ሱረት ተውባ ላይ፣ sorry፣ ሱረት ተውባ ላይ አያ 6 ላይ ስትመለከተው የአላህን ቃል ይሰማ ዘንድ ምንድነው እሱ ብቻ ስደተኛ እንደዚህ አስጠጋው ይላል። So የአላህን ቃል ይሰማ ዘንድ ሲል መስማት በጆሮ ነው። So የምንነግረውን ነው የሚሰማው አይደለ? የአላህን ነው የተባለው እንጂ ግን የኡስታዙን ቃል ይሰማ ዘንድ አይደለም የተባለው። የአላህን ቃል ይሰማ ዘንድ refer እያደረገ ያለው የተናጋሪውን ሳይሆን even አድማጩ የማንን ቃል እንደሚሰማ ነው የሚናገረው፣ የአላህን ቃል ነው አይደለ?
አንዴ ልንገርህ፣ ይሄ አሁን መልእክቱ ስማኝ፣ አንዴ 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 Sorry።
አንድ ክፍል ያለው ከአጋሪዎች ጥገኛን ቢጠይቅህ አለ። እሺ ትቀጥላለህ። ከአጋሪዎች ጥገኛን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው። Look፣ ጥገኛ ቢጠይቀው የአላህን ቃል ይሰማ ዘንድ፣ ይሰማ ዘንድ ማለት በጆሮ ነው እንጂ የሚሰማው እንትን አይደለም። በጆሮ የሚሰማ ከሆነ ኡስታዙ ወይንም ደግሞ አንተ አስጠግተህ የሆነን ቁርአን ክፍል ስታነብለት ይሰማል። So ያ የምታነብለት ያ የሚሰማው ደግሞ ምንድን ነው ብሎ የተናገረው?
በጆሮ የማይሰማ ከሆነስ? በጆሮ የማይሰማ ከሆነስ? ይህ ልንገርህ፣ መልእክቱ maybe በዋህይ ቀልቡ ላይ ልቡ ላይ ሊወርድበት ይችላል። መልእክቱ by any means receive ሊያደርገው ይችላል እኮ፣ ስማኝ፣ by any means receive ሊያደርገው ይችላል።
እኮ በጆሮ ሰምቶ ነዋ።
አሁን ለምሳሌ እኔ ከዚህ ሆኜ አዲስ አበባ ላይ ያለው ልጅ ወይ ደግሞ አሜሪካ ላለው ልጅ ከደወልኩኝ message ኡ የሚመጣው በ wave ሊመጣ ይችላል አይደለ?
ዋና ዋና point ኣችን ግን ምንድነው? ሸዋብ ሸዋብ
በዛ way ተረዳው። መልእክቱ By any means በ signal፣ በ wave፣ በምናምን በምናምን by any means መልእክት ይተላለፋል።
ችግር የለውም። Still
ይሄን ታምንበታለህ scientifically አይደለ? መልእክቱ ነው ዋናው።
እሱ ይኸውልህ አሁንም ችግር የለውም። እሱ dilemma ው ለአንተ እኮ ነው እንጂ የሚሆነው አሁንም ለእኔ ነው መረዳኝ። ምክንያቱም በጊዜው ስልክ ስላልነበረ ስለማያውቁ ነው ብዬ እልሃለሁኝ። በጊዜው ስልክ ስላልነበረ ነው። By any means አሁን የምታነሳቸው ሁሉ support የሚያደርጉት እኔን ነው፣ አንተን አይደለም። ምክንያቱም ይሰማ ዘንድ ብሎ ነው refer ያደረገው። እኔ ይህንኛው argument አንተን እንደማይረዳ ስለማቅ ይረዳኛል ካልክ more challenge አደርጋለሁ። ነገር ግን እንደማይረዳህ እያወቅኩኝ ልለፍህና ይህንኛውን ብዙም እየሞገትከኝ ስላልሆነ ያላህም ቃል ፍጡር አይደለም ብለህ ስላመንክ ወረቀቱ ፍጡር ነው ብለህ ነው የምታምነው አይደል? ወረቀቱን ግን የተጻፈበት ለምሳሌ አንድ ቁርአን የተጻፈበት ወረቀቱ ፍጡር ነው ብለህ ነው የምታምነው።
ይህ በወረቀት ይሁን በ audio or by any means record ተደርጎ መልእክቱ by any means ይተላለፍ፣ ችግር የለውም። ልንገርህ ግን እዚህ ጋር የተጻፈው ችግር የለውም።
ነው ለጊዜው አሁን ወረቀቱ ላይ ብቻ እናውራ።
ግን እኔ እኮ እያልኩ ያለሁት ቁርአን ብቻ አይደለም፣ ሌሎች መልእክቶች ነበሩ ከዛ በፊት
ቆይ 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 ሸዋብ
ለ Jesus የተሰጠው፣ ለዳውድ የተሰጠው፣ ከዛ በፊት የነበሩ የተለያዩ መልእክቶች ወደ ሰው ልጅ የወረዱት መልእክቶች በተለያየ way ይተላለፋል።
ሸዋብ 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 እንሰብስበው እንሰብስበው ሸዋብ ችግር የለውም፣ ችግር የለውም።
መልእክቱ receive እናደርጋለን። ያ መልእክት ነው በቃ የተፈለገው። ገብቶሃል?
እሱ ወደ ኋለኞቹ ከሄድክ ደግሞ the worst scenario አመጣብሃለሁኝ። ወደ እነ ዳውድ ወደ እነ ሙሴ ከሄድክ the worst scenario ይመጣብሃል። ምክንያቱም በልብ የወረደ ምናምን በጆሮ ምናምን ሳይሆን ለሙሳም በእጁ ጽፎ ነው የሰጠው። እሱ ሌላ scenario ስለሚመጣብህ ይቅርብ። በዛ ቁርአኑ ላይ እንሰብስበውና okay ቁርአን ተጽፏል። ያ የተጻፈው ወይንም ደግሞ ልብህ ውስጥ ያለው ልብህ ውስጥም በለው ወረቀትም ላይ በለው ያ የሚሰፍርበት ነገር ምንም ብትለኝ ካሁን በኋላ ፍጡር ነው የሚሆነው። የሚሰፍርበት ተቀባዩ ማለት ነው ወረቀቱ ወይንም ሰውየው፣ ሰውየውም የተፈጠረ ነው፣ ወረቀቱ ፍጡር ነው። ቃሉ ግን ፍጡር አይደለም ብለህ አምናሃል። ቃሉ መጥቶ የሚያርፈው ምን ላይ ነው? ወይም ልብህ ላይ ነው፣ ወይም ወረቀት ላይ ነው፣ ወይንም ድንጋይ ላይ ነው፣ ወይንም ደግሞ በፊት እንደጻፉበት ቴምር ቅጠል ላይ ነው። እነኚህ ሁሉ ፍጡር ነው የሚሆኑት። ቃሉ ነው ፍጡር አይደለም ብለህ የምታምነው። ተሳሳትኩኝ?
መልእክቱ ነው መልእክቱ ቃል አንተ አሁን ድምፅ በ sound ወይ የተላለፈውን ሳይሆን እዚህ ጋር መልእክት የተላለፈው መልእክት ለሰው ልጅ እንዲረዳ በዚህ way እንዲሰማ አንተ አሁን እኔ እናንተ እየተስማማን ነው አይደል? እየሰማኸኝ ነው አይደል? በድምፅ ነው እየሰማኝ ያለው አይደል? ቃል ብለናል ነው። እሺ ወይ አሪፍ። ግን መልእክቱ ወደ ሰው ልጅ የወረደው መልእክት ከፈጣሪ ዘንድ ወደ ሰው ልጅ የወረደው መልእክት የአላህ ቃል ነው። እሺ የአላህ ቃል ወይ ደግሞ ቁርአን እንላለን። ያ መልእክት ነው ቁርአን ብለን ያልነው። ከዛም በፊት ሌሎች መልእክቶች የተለያዩ አካላቶች ላይ ወርዷል።
ተዋቸው፣ እነኛም ተዋቸው፣ የሌሎቹን ተዋቸው።
ከዛ እነዚህ መልእክቶች በዛ ወይ ተረዳው።
ቆይ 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 ሸዋብ ችግር የለውም። እነኛ ጋር አንሂድ፣ እዚሁን ሰብስበውና ስለዚህ መልእክቱ ምን በል መልእክቱ ያለ ቃል የለም። By the way መልእክት ያለ ቃል ስለማይሆን ማለት ነው። በቃል ነው መልእክቱ የሚተላለፈው። Anyways ስለዚህ
እኛም receive የምናደርገው በቃል ነው። ሌሎች አካላቶች በቃል ለምሳሌ receive የማያደርጉ በሌላ way receive የሚያደርጉ ሊኖሩ ይችላሉ። ይሄ ስልክ አሁን በቃል ነው receive የሚያደርገው አይደል?
ቁርአኑ ላይ ያለውን እንድናወራ እሺ።
በ sound
ቁርአኑ ላይ ያለውን እናውራ።
በዛ way ተረዳ።
ቁርአኑ ላይ ያላህ ቃል ነው የሚለው አይደለ? የአላህን ቃል ይሰማ ዘንድ ነው የሚለው አይደል? ከለማ አላህ ነው የሚለው አይደል?
የአላህን ቃል ማለት ከአላህ የሚመጣውን መልእክት ነው።
በቃ እዚህ ጋር ከተግባባን ይሁን፣ እሺ፣ ችግር የለውም ልስማማለህ። Anyways ይሄ ቁርአኑ የምታየው፣ ይሄ አሁን የተከፈተው የምታየው ፍጡር ነው?
እ? እንዴት ፍጡር ሊሆን ይችላል?
ፍጡር ነው ወይ?
የአላህ ቃል ነው አልኩህ እኮ።
እሺ፣ ይሄ የተጻፈበት እስክሪብቶ ፍጡር ነው አይደለም? ቀለሙ?
ተጻፈ። እስክሪብቶ ፍጡር ነው።
ወረቀቱስ የሰፈረበት ፍጡር ነው አይደለም?
ወረቀቱም ፍጡር ነው። የጻፈውም ሰውዬ ፍጡር ነው። የተጻፈበትም እኮ ፍጡር ነው አልኩ።
Thank you.
ግን መልእክቱ እዛ ላይ መልእክቱ ነው ያልኩ። አሁን እኔ ገባ እዛ ጋር።
ችግር የለውም። እሺ፣ ተስማማን ተስማማን ተስማማን። ስለዚህ የአላህን መልእክት የተሸከመው ቀለሙ ወይንም የተጻፈበት pen እንደገና ወረቀቱ ፍጡር ነው። ቃሉ ግን ወይንም መልእክቱ ፍጡር አይደለም። ግልጽ ነው። እንዲህ ነው ያልከኝ።
መልእክቱ አዎ ትክክል። መልእክቱ ፍጡር አይደለም።
ስለዚህ እዚህ ጋር አሁን የተከፈተልን የምናየው ላይ ምን አለ ማለት ነው? ፍጡርም ፍጡር ያልሆነም ነገር አለ ማለት ነው።
እንዴት ፍጡርና ፍጡር ያልሆነ ማለት? ይሄንን መልእክት ይሄንን መልእክት እኮ አሁን ልንገርህ ስማኝ።
መልእክቱ ቆይ
አሁን በ audio record አድርጌ ያስቀመጥኩልህ ወይ ደግሞ በ text ጻፍኩልህ እንበል።
ቆይ ቆይ ላስረዳ ላስረዳ ችግር የለውም። በኦዲዮ ችግር የለውም።
በ text እኔ message ጻፍኩልህ።
Whatever it is በዛም ብትሄድ ችግር የለውም።
ከዛ ይሄ መልእክት አሁን ተጻፈ አይደለ? ይሄንን sound ነው ወይ ደግሞ ቃል ነው ወይ ደግሞ በ sound record አድርጌ ላኩልህ።
ቆይ ሹዓብ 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 ሹዓብ
የተለያየ ነው አይደለ? Format ኡ በዛው የተረዳ
በ sound የምትሄድ ችግር የለውም። ያንን record ያደረገው ነገር ፍጡር ይሆናል አልኩህ እኮ ቅድም።
እኔ record ያደረኩልህ እኮ ፍጡር ነው record ያደረገው፣ ወደ አንተ እንዲተላለፍ ነው እኮ record የተደረገው።
አሁን ወረቀት
ግን መልእክቱ የመጣው
አዳምጥ አዳምጥ አዳምጥ። ይሄንኛውን እንጨርስ።
ጣሉስ
በ record ኡ ካዋጣ በ record ኡ እንሄድና ደግሞ በ record ኡ ፍጡር እና ፍጡር ያልሆነ እንደሆነ አሳይሃለሁኝ። ምክንያቱም record የምታደርግበት ካሴት ወይም memory ው ፍጡር ነው የሚሆነው። ምንም አዲስ ነገር አላመጣም። ይሄንኛው ወረቀት ነው፣ ወረቀቱ ፍጡር ነው። ያኛው memory ን ያመጣው memory ው ፍጡር ነው የሚሆነው። It's not big deal። የሆነ በድምፅ ምናምን ስላልከው አዲስ ነገር አይደለም የሚሆነው። እዛም ላይ ስትሄድ maybe ያላገኘኸኝ ከሆነ ቆይ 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 አሁን እዚህ ጋር የምታየው ቆይ
እያልኩ ያለሁትን በ positive አድርግና ለመረዳት ሞክር። By the way ለመረዳት የምትሞክር ከሆነና ዝም ብለህ እኔን ለማሳመን ወይ ደግሞ ቃላት እንትኖቹን ለማበላሸት የ dimension ኑን ለማበላሸት አትይ። ለመረዳት ተረዳ፣ ለመረዳት ስማኝ።
ሹዓብ አሁን በኋላ ልጫን እችላለሁ፣ በመረጃ ላወራ እችላለሁ። ስለዚህ ተረጋጋና በመሬት አድርገው የምታየው ይሄ አሁን የተከፈተው ፍጡርም ፍጡርም ያልሆነ ነው አይደለ? ነው ወይንስ አይደለም?
ፍጡር አይደለም። ቁርአን ፍጡር አይደለም። ቁርአን ስልህ የተጻፈው መጽሐፍ ወይ ደግሞ የጻፈው ሰው የተጻፈው መጽሐፍ ሰው ነው የጻፈው።
Okay ቆይ ቆይ የተከፈተው ወረቀት ነው። ወረቀቱ የተጻፈው እዚህ ጋር ወረቀቱ ፍጡር አይደለም።
የሆነ ቀን ነው የተጻፈው። ስማኝ አንዴ
ወረቀቱ ፍጡር አይደለም።
አንዴ ስማኝ፣ አንዴ ስማኝ።
ወረቀቱ ፍጡር አይደለም ወይ?
ለምሳሌ ዛሬ ገና እኮ ከወደፊት 10 ዓመት በኋላ ገና ምጻፍ መጽሐፍ ወይ ደግሞ በዛ ቀን record የሚደረግ ወይ ደግሞ ምጻፍ print ተደርጎ ከፋብሪካ የሚወጣ መጽሐፍ ሊኖር ይችላል ገና ወደፊት።
ምን አገባንና እሱ ታዲያ ምን አገባን እሱ?
እሱ እኮ ይሄ አሁን date ኡን ምኑን የተጻፈውን መጽሐፍ አይደለም ማለት ያለብህ፣ መልእክቱን ነው ማየት ያለብህ።
እኛ አልጠየቅንህም። እሱ አልጠየቅንም። ከ10 ዓመት ቆይ ቆይ ሹዓብ ሹዓብ፣ እኛ ስለ መልእክቱ አልጠየቅንህም። መልእክቱ ፍጡር አይደለም ብለህን ተስማማን። መልእክቱን የያዘው ወረቀት ግን ፍጡር ነው ብለህናል። ወረቀቱ ፍጡር ነው፣ መልእክቱ ደግሞ ፍጡር አይደለም። ስለዚህ ፍጡርና ፍጡር ያልሆኑ ተቀይጠዋል ማለት ነው። መልእክቱ ፍጡር አይደለም። መልእክቱን የተሸከመው ያዘለው የያዘው ወረቀት ደግሞ ፍጡር አይደለም።
እሺ።
ነው አይደለም?
ወረቀቱ ፍጡር ነው አልኩ። ቁርአን ወይ ደግሞ መልእክቱ ፍጡር አይደለም አልኩ። የአላህ ቃል ነው።
ወረቀቱ ግን ፍጡር ነው። ስለዚህ ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም።
እሱ የተሸከመው መልእክቱ አዎ።
ግልጽ ነው። ስለዚህ እሺ ተስማማን በዚህ ላይ። ስለዚህ ቃሉ አላህ ቃል ወይንም መልእክቱ ፍጡር አይደለም። መልእክቱን የተሸከመው የአላህን መልእክት የተሸከመው ያዘለው ወይንም የተጻፈበት ወረቀትና ቀለሙ ደግሞ ፍጡር ነው።
ስለዚህ ፍጡርና ፍጡር ያልሆኑ ተዋህደዋል። ስለዚህ ቁርአንን እዛችሁ 114ቱ ምዕራፍ ስታነሱ ምን አለው ማለት ነው? ፍጡርም ፍጡር ያልሆነም ነው። መልእክቱ ፍጡር አይደለም። ወረቀቱና በእጃችሁ የምነኩት የያዛችሁት ደግሞ ፍጡር ነው። Okay፣ በቂያማ ቀን የሚመጣው ምኑ ነው?
በቂያማ ቀን ቁርአን እንዴት ነው የሚለው? ቁርአን እንደዚህ እንደዚህ ይመጣል፣ እጅህ ይመሰክርብሃል ይላል፣ እግርህ ይመሰክርብሃል። ያ ማለት ይሄ ሌላ ነገር ነው።
በእጅ አላወራሁም። ቆይ።
እሱ ሌላ ነገር ነው፣ ሌላ case ነው።
ቆይ።
እሱ አሁን ቁርአን መጥቶ ይመሰክርልሃል ስንል ቁርአን ላይ ቁርአን መጥቶ ይመሰክርልሃል ስል አንተ አሁን እንደምትረዳው ወይ ደግሞ ቁርአን እግር አውጥቶ እንደዚህ
እጅህ ፍጡር ነው? አትሩጥ፣ አትሩጥ። Mute አድርጌ ያለው ተረጋጋ። Typology የሚባል ነገር አለ። ተረጋጋ። ከአሁን በኋላ በመረጃ የምታወራው ምጮ ከሆነ አለመረጃ አታወራም ከአሁን በኋላ። ምክንያቱም ይህንን typology ማትጠቀም ከሆነ እኔም example አላህ ላይ ከፍጡር ጋር አመሳስዬ ወስድብሃለሁ። ምን ብለኸኛል ቅድም? ቁርአን ቃሉ ፍጡር አይደለም ብለኸኛል። ፍጡር ላልሆነ example ፍጡር የሆነ example አይሰጥም። ቅድሚያችን ትንሿን ወቅ አላህ እጅ አለው፣ የአላህ እጅ እንደ ሰው አይደለም ብለህ ስለምታምን ማለት ነው። ፍጡር ከፈጣሪ ጋር አይመሰልም ስለምትል፣ ስለዚህ ችን በደንብ lame የሆነችዋን example ካወቅ በቂያማ ቀን የሚመጣው ማን ነው የሚለውን ሱናን ኢብን መጃ 37 81 ላይ ትከፍትልናለህ ክርስቲያን። ይሄ ፍጡር ያልሆነው ፍጡርም ፍጡርም አይደለም የተባለው ነገር በቂያማ ቀን ይመጣል። ከዛ ነጥለህ ይሄንኛው ነው የሚመጣው የሚለውን ማስረጃ ብቻ ትከፍታለህ። እኔም በማስረጃ አንተም በማስረጃ እናወራለን። እንደዛ አይሻልም? ለ audience ኡ ውሸት ስለማይሰራ ማለት ነው።
አይደለም። አሁን ሰው ነገር ወደፊት ቅያማ ላይ የሚመጣውን ያልከውን ቁርአን መጥቶ ይመሰክራል የሚለው
ማስረጃ ቆይ ቆይ።
አንዴ ስማኛ፣ እጅህ ይመሰክራል አይደለም።
ማስረጃ ነው።
እኔ
እኔ ምላስ የሚመስክር አልጠየቅኩም እኮ። እጅህን መሰከረ፣ ጠፍር ይመስክር፣ አይን ይመስክር። እጅህና ቁርአን አንድ አይደለም። አንተ ፍጡር ነህ፣ ቁርአን ፍጡር አይደለም። Example ተረዳ። ቅድሚያ ፍጡርና ፈጣሪን በ example አንድ አድርገህ አታምጣ። So example ትከፍታለህ፣ መረጃ ትከፍታለህ። Sorry፣ ፍጡር ነው ቃሉ አላህ። ስለዚህ እንደ እጃችን እንደ አፋችን ነው የሚል ማስረጃ ታመጣለህ። እንደዛ ከሆነ ደግሞ ሌላ ስህተት ትሰራለህ። ምን ፍጡር ላልሆነ ላላህ ቃል ምን ታመጣለህ ማለት ነው? ፍጡር የሆነ example ይስማማዋል። አላህ ደግሞ ምን ብሏል? ማናቸውንም ፍጡር ለእኔ አትመስሉ ብሏል። ስለዚህ ለአላህ ቃል ፍጥረትን ፍጡርን example አድርገን መያዝ እንችላለን ማለት ነው። ከቁርአንህ ጋር ቀጥታ ትላተማለህ ማለት ነው። Okay፣ እንደዚህ ይላል ሱነን ኢብን መጃ 37 81 ላይ "The Quran will come on the day of resurrection like a pale man." ቁርአን በቂያማ ቀን ልክ እንደ ገረጣ ሰው ይመጣል አለ። ቁርአን ምን ሆኖ ይመጣል? እንደ ገረጣ ሰው ይመጣል። And I will say, "I'm the one that kept you awake at night and made you thirsty during the day." የእኛ ዋና point ኣችን ከላይ ያለችዋ ነች። ምን ምትል line አለች? The Quran will come on the day of resurrection like a pale man. ቁርአን በቂያማ ቀን እንደ ገረጣ ሰው ሆኖ ይመጣል ይላል። አሁን mic ህን ታነሳና ቅድም ቁርአን ምን ብለህናል? ፍጡርም ፍጡር ያልሆነም ነው ብለህናል። በቂያማ ቀን ሲመጣ ልክ ቁርአን የገረጣ ሰው ሆኖ ሲመጣ ፍጡር ነው ወይንስ ፍጡር አይደለም? ይህንን ብቻ እንመልስልን ነው። እጅህ ይመጣል፣ ዓይንህ ይመጣል፣ እግርህ ባትህ ይመጣል እንዳትለን። ፍጡር ሆኖ ነው የሚመጣው ወይንስ ፍጡር ያልሆነ ነው? ቁርአን በቂያማ ቀን የገረጣ ሰው ሆኖ የሚመጣው። ሸዋብ ቀጥለዋል።
ወይ አለው። እሺ አንዴ ይሄንን concept አንዴ ስማኛ፣ አንዴ ስማኝ።
ፍጡር ሆኖ ነው ፍጡር ሳይሆን የሚመጣው?
ይሄንን አሁን ይሄንን concept ሌላ ቀን maybe በሰፊው ተዘጋጅቼበት ልመልስልህ እችላለሁ። ግን አሁን በተረዳሁት መጠን ልንገርህ። ወደፊት ለቂያማ ቀን አንዴ ስማኛ፣
በተረዳው ማስረጃ ካለ በማስረጃ ብቻ።
ማስረጃ ካለ ከማስረጃ አንጻር ታወራለህ። ምክንያቱም ቁርአን ፍጡር አይደለም ብለን agree አድርገናል።
እሱን አንተም ተስማምተህበታል አይደለ?
ፍጡር አይደለም።
መልእክቱ ከዚህም በፊት ስለወረደ መልእክት፣ የተለያየ መልእክት በተለያየ መጽሐፎች በተለያየ ሰዎች ላይ በተለያየ form ሊወርድ እንደሚችል አንተም እሱን ተስማምተህበታል ብዬ አስባለሁ።
ያ ፍጡር ተስማማዋለህ እኮ ተስማማዋለህና ተስማማዋለህ።
አሁን ግን ለወደፊት ለቅያማ ቀን ይመጣል፣ ቅያማ ቀን ይመጣል የሚለው ደግሞ ቅያማ ቀን በምን form እንደሚመጣ detail፣ ስለዚህ ነገር ደግሞ ሌላ ቀን ተዘጋጅቼበት ብመለስ ደስ ይለኛል።
ችግር የለውም፣ እንደዛ ይቻላል። Okay፣ በደንብ ያውና ቁርአን በቂያማ ቀን ሲመጣ by the way ሌላኛው dilemma ምንድን ነው? እሱ ያ ተዘጋጅቶ መምጣት ጥሩ ነው። እንዲሁ ከማውራት የተሻለ ነው።
እፎይ።
ናስ የተረዳኸው ምን አለ የምትለው አለ አንተ?
አይ፣ ከዚህ ሌላ አንተን የምጠይቅህ ነገር ነበር ያለ።
እ?
ከዚህ ርዕስ ውጭ የምጠይቅህ ነገር ነበር አንተን።
እዚኛው ላይ ምን ትላለህ? አሁን ያነሳ ነው ላይ።
እሱ ያው የሁለታችሁን ነገር ያው እኔ ስላልተረዳሁት ነው።
ያ እንደ እስልምና አስተምሮ look፣ እንደ እስልምና አስተምሮ ቁርአን ያላህ ቃል ነው ተብሎ ይታመናል። ልብ በል። ያ የአላህ ቃል ደግሞ ወረቀቱ ላይ መጥቶ ሲጻፍ ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም ተብሎ ይታመናል። ይህ ፍጡር የሆነው ወረቀት ፍጡር ያልሆነን የአላህ ቃል ይዟል ተብሎ ይታመናል። ስለዚህ የአላህ ቃል ፍጡር አይደለም፣ ወረቀቱ ደግሞ ፍጡር ነው። ፍጡርና ፍጡር ያልሆነ ተዋህደዋል ተብሎ ይታመናል። እኛ ምን እናምናለን መሰለ? ፈጣሪ ቃል አለው፣ ቃሉ አካላዊ ነው ብለን እናምናለን። ያ ቃል ደግሞ በስጋ ተገልጧል ብለን እናምናለን። ያም ቃል ኢየሱስ ነው ብለን እናምናለን። ኢየሱስ በስጋ የተገለጠ አምላክ ነው ብለን እናምናለን። ስጋን ፈጥሮ ተዋሃደ፣ በዛም ተገለጠ ብለን እናምናለን። እናንተ ደግሞ ምን ታምናላችሁ? አላህ ቃል አለው፣ ቃሉ ወረቀት ላይ ሰፈረ። ወረቀቱ ፍጡር ነው፣ ቃሉ ፍጡር አይደለም። በቂያማ ቀን እንደገና ቃሉ ቁርአን ደግሞ ምን ይሆናል? የገረጣ ሰው ሆኖ ይመጣል ብላችሁ ታምናላችሁ። ይሄ እናንተ dilemma ነው ማለት ነው።
የገረጣ ሰው ነው ያልከው፣ ሰው ነው ያልከው፣ የገረጣ ሰው።
የገረጣ
የገረጣ ሰው ሆኖ ይመጣል ነው ያልከው አሁን።
አዎ፣ ያው ተከፍቷል። The Quran will come on the day of resurrection like a pale man and I will say, "I'm the one that kept you awake" እያለ ይቀጥላል። ቁርአን በቂያማ ቀን የገረጣ ሰው ሆኖ ይመጣል። ቁርአኑ አሁን የያዝከው አንተ የምታነበው ቁርአን ፍጡር አይደለም። ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም ተብሎ ይታመናል። ስለዚህ ወረቀቱ ላይ ያላህ ቃል ተዋህዷል ብላችሁ የምታምኑት ይሄ የተዋህደው እንደገና ደግሞ ቁርአኑ በቂያማ ቀን የገረጣ ሰው ሆኖ ይነሳል፣ ይመጣል። የገረጣ ሰው ሆኖ ይመጣል። ብቻም አይደለም፣ የገረጣው ሰውዬ አንድ ብቻ ሆኖ አይደለም የሚመጣው፣ እጅግ እንደ ወፍ ግሪሳ መዓት ሆኖ ይመጣል። መዓት ሰው ሆኖ ማለት ነው።
ማለት
እነኚህ ፍጡር አይደለም። እ?
ቁርአኑ ነው ብዙ ሰው ሆኖ የሚመጣው።
ያ ይኸው ቁርአኑ ላይ አሁን pale man ይልሃል አይደለ?
እሺ፣ ቴሌግራም ላይ አንዱ አስገልብጠው አንተ ከምተረጉመው።
Okay፣ ተርጉምለት ክርስቲያን፣ ወደ እንትን ተርጉም።
እሺ፣ ይኸው ይታያል።
አዎ፣ እያየሁት ነው።
ያ ምንድነው? ልክ እንደ ግራጫ አይነት ሰው ወይም ደግሞ እንደ ገረጣ አይነት ሰው ሆኖ ይታያል፣ ይመጣል ማለት ነው።
እሺ፣ ቅድም እፎይ ደግሞ ብዙ ሰው ብሎ ነበር። እስኪ እሱ ብዙ ሰው የሚለው ቦታ ታሳየኛለህ?
Okay፣ ይሄኛው አንደኛው ሀዲስ ነው። ሳሂህ ሙስሊም 804 A ን ክፈትለት። እንደ ደመና ወፎች እንደ ግሪሳ ሆኖ ነው የሚመጣው። ያለው የሚመጣው ቁርአን እንዴት ነው? እንደ ገረጣ ሰው ሆኖ ነው የሚታየው። ያ የገረጣ ሰው ደግሞ በምን አንድ ሰው ሆኖ ነው ወይንስ በብዛት ነው የሚመጣው ብሎ ሲያብራራው በሌላኛው ሀዲስ ሳሂህ ሙስሊም 804 A ላይ ደግሞ እንደ ወፍ ግሪሳ እንደ ደመና ሆኖ ነው የሚመጣው ይላል። ጅብ ብሎ የሆነ የወፍ ግሪሳ ታውቃለህ? በጣም በብዛት ሲመጡ ማለት ነው። Okay፣ ወደ አማርኛ ተርጉምለት maybe እሱንም እንትን ስለሚለው።
እሺ፣ okay፣ እሺ፣ okay፣ እንዳለ ይተርጉምለት ስለሚበዛ የተወሰነውን።
እንትን ከሚለው ጀምረ እንደ ወፍ ግሪሳ ይመጣል በሁለት ደመናዎች እንደዛ የሚለውን እንትን በለው ወይንም ከላይ ጀምረ ተርጉም። The prophet
እዚህ ጋር ቆይ። እሺ፣ ያ አሁን ይታያል።
አዎ፣ እያየሁት ነው።
ቁርአን በትንሣኤ ቀን ለሚደግሙት ወይም ለሚቀሩት ለማለት ነው። ቁርአን በትንሣኤ ቀን ለሚቀሩት ሰዎች አማላጅ ሆኖ ይመጣል ይልና የሁለቱን ብርሃን ምዕራፎች፣ ሁለቱ ብርሃን የተባሉት አልበቀራ እና አልኢምራን ማለት ነው። በዚያ ቀን ሁለት ደመናዎች ወይም ሁለት ጥላዎች ወይም ሁለት የአዕዋፋት ቡድኖች ሆነው ለዚያ ለሚቀሩት ለመሟገት ይገለጣሉ ወይም ደግሞ ይመጣሉ ይላል። ስለዚህ የአዕዋፋት ቡድኖች ማለት ይሄ ብዙ ብዙ እንትኖች ማለት ነው። ብዙ የወፎች ግሪሳዎች ሆኖ ይመጣና ምን ይላሉ ማለት ነው? ይሟገታሉ። ለቀረው ላነበበው ሰው ማለት ነው። ስለዚህ እነዚህ በዚህ ሆነው የመጡት ምንድን ናቸው? ፍጡር ናቸው ወይስ አይደሉም የሚለውን ነው ጥያቄ።
እንትን ክርስቲያን መጀመሪያም ነግሬያችሁ ነበር። ስለዚህ እውቀት የለኝም ብያችሁ ነበር።
እሺ።
እፎይ አንዴ እንትን mute አንሳ።
አንድ ጊዜ እንትን የተወሰነ እንትን ልበልና ያ ምንድነው እንግዲህ አንድ ነገር ላሳያችሁና ቆይ፣ ቁርአን ምንድን ነው ተብለው ኡስታዞች ሲጠየቁ የሚመልሷቸው መልሶች ላሳያቸው። አሁን እዚህ ጋር ምን ይላል መሰላችሁ? All of the attributes of Allah, may he be exalted, are uncreated። የአላህ ባህሪያት ሁሉ ምንድን ናቸው? ያልተፈጠሩ ናቸው ብለው ያምናሉ ሙስሊሞች። ምንድን ናቸው? ያልተፈጠሩ ናቸው። They are eternal without no beginning, with no beginning። ምንድን ናቸው? ያልተፈጠሩ ናቸው ባህሪዎቹ ማለት ነው። እና eternal ዘላለማዊ ናቸው። ምን የለውም፣ መነሻም መጀመሪያም የላቸውም። The word of Allah are among this attribute። የአላህ ቃል ከነዚህ አንዱ ባህሪው ነው። Which means ዘላለማዊ ነው። And that includes the Quran። ይሄ ደግሞ ቁርአንንም ያጠቃልላል። That includes the Quran ማለት ከቁርአን ውጪ የሆኑ የአላህ ቃል የተባሉ አካላት አሉ ማለት ነው። በነገራችን ላይ like ተውራትና ዘቡር፣ ኢንጅል ብለው ሙስሊሞች የሚናገሩ የአላህ ቃል ዘላለማዊ የአላህ ቃል ናቸው ብለው ያምናሉ። እነዚህ የአላህ ቃል ደግሞ ጠፍተዋል ብለው ደግሞ ሙስሊሞች ይናገራሉ። ምንም እንኳን ቁርአን ባይናገር ማለት ነው። ቁርአን ጠፍቷል፣ የለም፣ expired ሆኗል፣ ተበርዟል የሚል ነገር ባይናገርም ሙስሊሞች ባፋቸው ግን እነዚህ የአላህ ቃሎች አላህ ለሙሳ በገዛ በራሱ እጅ በአላህ እጅ ጽፎ የሰጠው እንትን ተውራት ጠፍቷል፣ ተበርዟል ምናምን ብለው ያምናሉ ሙስሊሞች። እዚህ ጋር ግን በፍየል የበላችው ቁርአን፣ ከፍየል የተረፈ ቁርአን ግን አለ ወይም ደግሞ አላህ ይጠብቀዋል ብለው ደግሞ ይናገራሉ። በእጁ የተጻፈ ነው ወይስ ከፍየል የተረፈ ቁርአን ነው? ማለት logically ራሱ ስታስቡት clash የሚያደርግ ስለሆነ ማለት ነው። ስለዚህ ምንድነው የአላህ ቃሎች ምንድናቸው? ፍጡር አይደሉም፣ ዘላለማዊ ናቸው። ስለዚህ ፍጡር ያልሆነው የአላህ ቃል እዚህ የተፈጠረ መጽሐፍ ውስጥ ተጽፏል፣ በተፈጠረ ቀለም ማለት ነው። የአላህ ባህሪ አንዱ እዚህ የተፈጠረ መጽሐፍ ውስጥ አለ። ልክ ይሄ እንዴት መሰላችሁ የሚያስኬደው? ሌሎች የአላህ ባህሪያቶች አሉ። ለምሳሌ እግሩ፣ እጁ፣ እነዚህ የመሳሰሉት እንዳለ የአላህ ምኖች ናቸው፣ ባህሪዎች ናቸው ብለው ያምናሉ። ለምሳሌ one of the confirmed attribute of Allah, may he be glorified and exalted, is a foot። እግሩ አንዱ የአላህ ባህሪ ነው ብሎ የአላህ ባህሪ እግሩ ከሆነ ወይ እግሩ የአላህ ባህሪ ከሆነ ይሄ እግሩ ፍጡር ውስጥ ይገባል አይገባም?
ሙስሊሞች obviously ምንድን ነው የሚሏቸው? አይገባም ብለው ይናገራሉ። ነገር ግን ጀሃነም ውስጥ ምንም እንኳን ቢያስገባ ማለት ነው። ስለዚህ እንደ እግሩ፣ እንደ እጁ፣ እንደ ጣቶቹ፣ እንደ ባቱ፣ እንደ ፀጉሩ ልክ ቁርአንም ባህሪው ነው ብለው ያምናሉ። ይሄ ቁርአን ግን የተፈጠረ መጽሐፍ ውስጥ በተፈጠረ ቀለም ተጽፏል። የአላህ ባህሪ የተፈጠረ ነገር ውስጥ ተቀላቅሏል ማለት ነው። ስለዚህ እንደዛ ነው የሚያስኬደው ማለት ነው logic ኡ። ሌላ ሙስሊም ካለ እናስገባለን።
All is well ን እንቀበለው። ክርስቲያን thank you። All is well አለ። ሰዓቱ ሄዷል። ሰላም ነው
አልሐምዱሊላህ።
Mother፣ እንዴት ኖት?
አልሐምዱሊላህ ሰላም ነዎት?
እግዚአብሔር ይስጥልኝ። ሰላም ኖት?
አለን አልሐምዱሊላህ።
መልካም። ጥያቄዎች ምናምን አለዎት መሰለኝ።
አዎ አለኝ።
Okay። በምን በምን ላይ ነው ጥያቄዎት በክርስትና ላይ ያልገባዎት ወይንም ደግሞ ክርስትና ስህተት መስሎ የሚታየዎት እና እስልምናው ደግሞ ትክክል የሚመስሎት? ክርስትና ላይ ክርስትናው እንደው ሲያዩት ስህተት የሚመስሎት ነገር ወይንም ደግሞ ጥያቄ የሚሆኑበት ክርስትና ላይ እንድንመልስሎት የሚፈልጉት?
ክርስትና ላይ ስህተት ነው የሚታየው። እኛ ነብዩ እናንተ ኢየሱስ ነው የምትሉት። ኢየሱስ ይወልዳል እዛ ላይ ነው አሁን ስህተቱ ማለት ነው። አላህ ደግሞ እኛ ደግሞ ማለት ነው አላህ ይፈጥራል እንጂ አይወልድም አይወለድም አምሳያ የለውም ብለን ስለምናምን ነው። አላህ አይወልድም።
Okay፣ እዛ ላይ ነው ጥያቄው።
ፈጣሪ ነው እሱ ማለት ነው። አላህ አይወልድም አይወለድም።
Okay፣ እሱን የእኛን አሁን ይወልዳል የሚለው እናንተ ጋር አለ፣ ይወለዳል የሚል አለ፣ እኛ ጋር ደግሞ አላህ አይወልድም። ይሄ ነው ጥያቄ ሆኖቦት። መልካም። ይወልዳ እንደው ኢየሱስ እኛ ጋር አረዳዶት እንዴት ነበረ?
ማለት
ልጅነትን ልጅን በምንድን ነበር የተረዱት?
ያው ይወልዳል አይወልድም በሚለው ላይ ነው ልዩነቱ። እኛ ደግሞ አይወልድም በሚለው ላይ ስለሆነ
መልካም። አይወልድም ስትሉ አሁን እንደ ሰውኛ እንደው ሚስት አግብቶ እንዲህ እንዲህ ነው አይደለ?
አይደለም፣ ፈጣሪ ፈጣሪ ሆኖ ማለት ነው። እንዴት ይወልዳል ይወለዳል? አይወልድም። አላህ አንድ ነው፣ አምሳያም የለውም። ይፈጥረናል እንጂ ፍጡራትን ማለት ነው። አይወልድም አይወልድም አለ።
መልካም እሺ። Maybe ትንሽ እየተቆራረጠብኝ ስለሆነ እኔ ጋ ክርስቲያን መክፈት ትችላለህ መረጃዎችን?
እችላለሁ። አዎ እችላለሁ።
Yeah mother ምን አለው መሰሎት፣ አይወልድም ሲባል ምንድን ነው እሱ ቢወልድ ምንድን ነው ችግሩ የሚለውን ስንመለከተው እስልምናው የተረዳበት አረዳድ እኛ ደግሞ ኢየሱስ የአብ ልጅ ነው፣ ወልድ የአብ ልጅ ስንል እኛ የምንረዳበትን እስልምናው አልተረዳውም። ለዛ ነው እኛ የወሎት mother ወልድ የአብ ልጅ ነው ስንል እንደ ሰውኛ ልክ ሚስት ተገብቶ እንደሚወለድ አንድ ሰውዬ አንዲትን ሴት አግብቶ ከዛ በኋላ እንትን ብሎ እንትን ከ9 ወር በኋላ እንደሚወለደው እንደዛ እያልን አይደለም። ወልድ የአብ ልጅ ነው ስንል የባህሪ ልጁ ነው፣ ከእርሱ የተገኘ ነው፣ ብቸኛ ልጁ ነው ስንል ያልን ነው። እርሶ ቃል አሎት አይደለ? ቃል አሎት አይደል?
አሃ።
ይሰማል?
ይሰማል።
I think በ mic ነው የሚያወሩት mother። ትንሽ ድምፅ በጣም ይታፈናል እና የታፈነ አይነት ነገር አለው።
እንጂ አይደለም። አሁን አይሰማም?
አሁን ይሻላል። እንደሱ አሪፍ ነው። አሁን
አሁን ደህና ነው። ያ ቃሉ ከእርሶ ነው የሚወጣው አይደለ? ከእርሶ ነው የተገኘው ቃሉ። መልካም። የእርሶ ቃል አካላዊ አይደለም፣ ምንም ማድረግ ማይችል ነው። እኛ ወልድ ወይንም ኢየሱስ በኋላ በስጋ የተገለጠው ከአብ የተገኘ ነው፣ የአብ የባህሪ ቃሉ ነው ብለን ስንል ከእርሱ የተገኘ ነው፣ ቃሉ ነው። ቃሉ ደግሞ አካላዊ ነው፣ ፍጡር አይደለም ብለን ነው የምናምነው። ምክንያቱም ፈጣሪ ቃሉ ፍጡር አይደለም። ፍጡር ከሆነ ፈጣሪ ቃሉን ከመፍጠሩ በፊት ዲዳ ነው የሚል ስለሚያመጣ ማለት ነው። ስለዚህ የባህሪ ልጁ ነው ብለን ስንል ከእርሱ የተገኘ ነው እንጂ እንደው በሰውኛ አነጋገር ሚስት አግብቶ እንደሚወልደው እንደዛ ማለት አይደለም። እስልምናው ግን ያንን concept ስላልተረዳ አላህ ልጅ የለውም ሲል ቁርአኑ ላይ ሚስት ስለሌለኝ ነው ብሎ ይላል። ሱራ 6 101 ላይ check አድርገው። ሱራ 6 101 ላይ mother ስትመለከቱ እኛ እያልን የመሰለው ቁርአኑ ምንድነው? እሱ የቁርአኑ አላህ ልጅ አለው ፈጣሪ which is ኢየሱስ የአብ ልጅ ነው ብለን ስንል አይ ሚስት እኮ የለኝም ይላል። ሚስት የሌለው ደግሞ ልጅ ሊኖረው አይችልም። ምክንያቱም ልጅ እንዲኖረው አንድ ወንድ ሚስት ታስፈልገዋለች። ለፈጣሪም እንደዛ ነው ያሰበው። እኛ ደግሞ እንደዛ አላልንም። ፈጣሪ ሚስት አግብቶ በተስባት ልጅ ወለደ ከዛ በኋላ ብለን አላልንም። ልጁ ስንል የባህሪ ልጁ ነው ስንል ቃሉ የአብ ቃል የባህሪ ቃሉ ነው እያልን ነው። ከእርሱ የተገኘ ነው፣ ከእርሱ የወጣ ነው እያልን ነው። አላህ ግን ምን እያለ ነው? እኛ ልጁ ነው ስንል እንደ ሰውኛ የተናገርን መስሎት እርሱ ሰማያትና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል ይላል። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ነገርን ሁሉ ፈጠረ ይላል። አንድ ወንድ ሚስት ሳይኖረው ልጅ ይኖረዋል እንዴ? Mother?
እሱ አይኖረውም።
ብቻው መውለድ አይችልም አይደል? አለ ሴት። ያ አላህም ያሰበው ምንድነው? እሱ ልክ እኛ ሚስት አግብተህ I mean ልጅ አለ ሲባል እኔ ሚስት የለኝም አለ። ይሄ እንደዚህ ሊል የሚችለው ወንድ ሲሆን ነው አይደለ? ሚስት ሳይኖረኝ ልጅ እንዴት ይኖረኛል ብሎ የሚናገረው አንድ አካል ወንድ ሲሆን ነው አይደለ? Mother?
ሰማውን አይሰማም?
ስለዚህ የእኛ አረዳድ ደግሞ ፈጣሪ ልጅ አለው ወይንም ደግሞ አብ የባህሪ የወልድ አባቱ ነው ስንል በሚስት አግብቶ እንደዚህ ወለደ እያልን አይደለም። ቃል ነበር። ያ ቃል ደግሞ አካላዊ ልጅ ነው የማ የአብ እያልን ነው። ያ ቃል ደግሞ ለአብ የባህሪ ቃሉ ነው እያልን ነው። ቃል ደግሞ እርሶም አሉት። የእርሶ ቃል ግን ምንድነው? እሱ ፍጡር ነው፣ እንደ ፈጣሪ ቃል አይደለም። ቃሉ ከእርሶ ነው የተገኘው። ከእርሶ የሚወለድ፣ ከልቦ የሚወጣ፣ ከልቦ የተወለደ ነው ቃሉ የእርሶ። የእርሶ ቃል ግን እንደ ፈጣሪ አይደለም። የእርሶ ቃል ምንድነው? እሱ ፍጡር ነው። የእርሶ ቃል የነበረው ያ ቃል የአብ ልጅ እንደዚህ ብለን እናምናለን። ያ ቃል ግን በስጋ ተገልጧል። እርሶ ነብይ ብለን እናምናለን ኢየሱስን አሉ። እኛ ደግሞ ነብይ እናንተ አምላክ ብላችሁ ኢየሱስን ታምናላችሁ አላችሁ። ያ እኛ ኢየሱስ አምላክ ነው ብለን ስንል ሁሉን የፈጠረ ስለሆነ ነው። ኤፌሶን 2:10 ላይ አንድ ክፈተው። ክርስቶስ ሁሉን የፈጠረ ነው፣ ነገር ግን በስጋ ተገልጧል። Mother፣ ክርስቶስ በስጋ የተገለጠ አምላክ ነው። ስጋን ፈጠረና በስጋ ተገለጠ። ሁሉን ከፈጠረ በኋላ፣ ሁሉን ካስገኘ በኋላ፣ ክርስቶስ ሁሉን ከፈጠረ በኋላ ነገር ግን በስጋ ተገለጠ። መለኮት በስጋ ሙላት ተገለጠ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በማን ነው የተፈጠርነው? በኢየሱስ ክርስቶስ ነው የተፈጠርነው ይላል። ስለዚህ ኢየሱስ ክርስቶስ ምንድን ነው? ፈጣሪ ነው። መጽሐፉ በግልጽ ምን ይላል? በኢየሱስ ክርስቶስ ተፈጠርን። የፈጠረ ማን ነው? ኢየሱስ ክርስቶስ ነው።
አስቀድሞ ምን ነበረ? ቃል ነበር። ቃልም በማን ዘንድ ነበር? በእግዚአብሔር ዘንድ ነበር። ዮሐንስ 1:1 ክፈተው። ማዘር የሎት እዚህ ጋር በደንብ እዩ። በመጀመሪያ ቃል ነበር አለ። በመጀመሪያ ማን ነበር? ቃል ነበር። በመጀመሪያ ቃል ተፈጠረ አይደለም የሚለው፣ ወይም ቃል ሆነ አይደለም የሚለው፣ ነበር። ቅድመ ዓለም ያ ቃል በመጀመሪያ ነበር። ሁሉ ነገር ሳይፈጠር ቃል ነበር። ቃልም በእግዚአብሔር ዘንድ ነበር። ቃል በማን ዘንድ ነበር? በእግዚአብሔር ዘንድ ነበር። ቃልም እግዚአብሔር ነበር አለን። ቃል ምንድን ነው? እግዚአብሔር ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ። በማ? በቃል። ዓለማት የተፈጠሩት፣ ሰማያት የተፈጠሩት፣ ሰዓታት፣ ጊዜያት የተፈጠሩት በቃል ነው። ቃል የሁሉ ፈጣሪ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም አለ። ያልሆነ ነገር አሁን ያልተፈጠረ በቃል ምንም ነገር የለም ማዘር። ሁሉ ነገር የተፈጠረው በእግዚአብሔር ቃል ነው የተፈጠረው። ያ ቃል ደግሞ አካላዊ ቃል ነው። ሁሉም ማድረግ የሚችል ነው። ቅድም እንዳልኩት እርሶ ቃል አሎት፣ ከእርሶ የሚወለድ ቃል አለ። የእርሶ ቃል ግን ዝርው ቃል ነው፣ አካላዊ ነው። ይሄ ቃል ግን ምን ሆነ መሰሎት ማዘር? ይሄ ቃል በዓለም ላይ የነበረ በሁሉ የሞላው ቁጥር 14 ላይ አድርገው በስጋ ተገለጠ። በስጋ ሙላት ተገለጠ። ስጋን ተዋህዶ ስጋን ፈጠረና ቁጥር 3 ላይ እንዳሳየሁት ሁሉ በእርሱ ሆነ፣ ከሆነም አንዳች እንኳ ያለ እርሱ አልሆነም አለ። ስለዚህ ሁሉ ነገር የተፈጠረው በቃል ነው። በቃል ከተፈጠረ በኋላ ሁሉ ነገር መጨረሻ ላይ ምን ሆነ? ቃል በስጋ ተገለጠ፣ ስጋ ሆነ አለ። ቃል ምን ሆነ? ስጋ ሆነ። ጸጋና እውነትንም ተሞልቶ በእኛ አደረ። ምን ሆነ? ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን አለ። ስለዚህ ቃል ምን ሆነ ማለት ነው? ስጋን ፈጠረ። ከዛስ ስጋን ተዋህዶ ተገለጠ። አስቀድሞ ቃል ብቻ ነበረ፣ ስጋ አልነበረውም። ነገር ግን ልክ መልአኩ ገብርኤል ወደ ቅድስት ድንግል ማርያም መጥቶ ሲያበስራት እሷም ይሁንልኝ ስትል በዛው ቅጽበት ቃል ስጋን ተዋሃደ። ኢየሱስ ክርስቶስ በስጋ ተጸንሶ ተወለደ ማለት ነው። በስጋ አስቀድሞ በምን ነበረ? በቃልነት ነበር። ቃል ደግሞ ምን ነበር? መለኮት ነበር። ያ ደግሞ ምን ነበር? ሁሉን ያስገኘ ሁሉን የፈጠረ ነበረ። ያ ሁሉን የፈጠረው ቃል መለኮት በስጋ ተገለጠ። በስጋ ተገለጠ። አስቀድሞ በእግዚአብሔር መልክ ኤፌሶን ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደሚናገረው አንዴ ክፈተው። አስቀድሞ በእግዚአብሔር መልክ ሲኖር የነበረው ዘመኑ መጨረሻ ላይ ግን ነቢያትን ሲልክ ሲልክ ከቆየ በኋላ በስጋ ይገለጣል። ኤፌሶን ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ፣ ልብ በሉ ማዘር፣ እርሱ እያለ ያለው ኢየሱስ ክርስቶስን ነው። ቁጥር 5 ላይ እንዳርገው እሱ መሆኑን በደንብ ለማሳየት በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን አለ። እርሱ የተባለው ኢየሱስ ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። በማን መልክ ነበር የሚኖረው? በእግዚአብሔር መልክ ነበር የሚኖረው። ሁሉን የፈጠረ ሁሉን ያስገኘ ነበረ። ነገር ግን በእግዚአብሔር መልክ ሲኖር የነበረው ሲኖር ነበር ከተባለ አስቀድሞ በእግዚአብሔር መልክ ነበር የሚኖረው። ከዛስ ቀጣይ አለ ማለት ነው። ነገር ግን አለ። ነገር ግን ካለ አፍራሽ ነው የሚመስለው ሰው። ነገር ግን ካለ በኋላ የባሪያ መልክ በምን ምንን ያዘ አሁን አለን ደግሞ አስቀድሞ የእግዚአብሔር መልክ ብቻ የነበረው እንደ ሰው ተገኝቶ እንደምን ተገኘ ይለናል። እንደ ሰው ተገኘ። እንደ ሰው ተገኘ ከተባለ አስቀድሞ እንዴት ነበር ማለት ነው? የሆነ ነገር ነበር ማለት ነው። እንዴት ነበረ? ቁጥር 6 ላይ ሲነግረን በእግዚአብሔር መልክ ነበር። ያ በእግዚአብሔር መልክ የነበረው እንዴት ተገኘ? በምስሉ እንደ ሰው ተገኘ። እንደ ሰው ተገኝቶ አለ። Okay፣ ራሱን አዋረደ ለሞት ይኸውም ለመስቀል ሞት እንኳ የታዘዘ ሆነ። So መለኮት አስቀድሞ ስጋን ያልተዋሃደው ቅድስት ድንግል በኋላ ግን ነቢያትን ሲልክ ከቆየ በኋላ ዕብራውያን ምዕራፍ 1 ቁጥር 2 ላይ እንደሚናገረው ዘመኑ መጨረሻ ላይ ራሱ በስጋ ይገለጣል ማለት ነው። ልጅ ኢየሱስ ክርስቶስ በስጋ ተገለጠ፣ መለኮት ስጋን ተዋህዶ። ቆላስይስ 2:9 ላይ የመለኮት ሙላት በሰውነቱ ሞልቶ ይኖራል ይላል። So ያ መለኮት ሙላት በሰውነቱ ሞልቶ የሚኖረው ክርስቶስ ፍጹም አምላክ ነው። አስቀድሞ ሁሉን የፈጠረ ነው። በእርሱ የውሎት እንደሚመለከቱት በእርሱ በክርስቶስ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ስለዚህ ኢየሱስ ክርስቶስ ስጋን ተዋህዶ ሲገለጥ መለኮት በሰውነቱ ሙላት ሞልቶ የሚኖር እንጂ እንደኔና እንደ እርሶ ወይም እንደ somebody እንደ ሌሎች ሰዎች ሰው ብቻ የሆነ መለኮት ያልተዋሃደው አይደለም። አስቀድሞ መለኮት ብቻ ነበረ። ነገር ግን ስለ ፍቅር፣ ስለ ትሕትና ሲል፣ ስለ ቤዛነት ሲል በስጋ ተገለጠ። ያ በስጋ የተገለጠው ደግሞ የመለኮት ሙላት ያለው ነው። እስልምናው ላይ ግን ይሄንን in detail concept ኡ ስለማያውቀው ዝም ብሎ አልፎታል። ለምሳሌ አልተሰቀለም ይላል። አሁን ወደ አላህ ዘንድ እንደተወሰደ ይናገራል። ወደ አላህ ዘንድ ነው የተወሰደው፣ ከአላህ ዘንድ እንዳለ ይናገራል። እሱ ሌላ dilemma ነው። ከአላህ ዘንድ ምን ይሰራል የሚለው። እንደገና ደግሞ በድንግልና ለምን መወለድ አስፈለገው በእስልምናው ኢሳ ነው። እኛ በእርግጥ ኢሳና ኢየሱስ አንድ ናቸው ብለን አናምንም። ሲቀጥል ደግሞ በእስልምና ውስጥ ሴጣን ያልነካው ተብሎ የሚታመነው ኢሳና ሜሬም ብቻ ናቸው። ሴጣን ሊነካው ያልቻለው ኢሳና ሜሬም ብቻ ለምን ሆኑ? እሱ ሌላ dilemma ነው። እንደገና ደግሞ አሁንም ሱራ 4 171 ላይ ኢሳ የአላህ ቃልና መንፈሱ ነው ይላል። የአላህ ቃልና መንፈሱ ከሆነ አንድም ነቢይ፣ ልብ በሉ mother፣ አንድም ነቢይ የአላህ ቃልና መንፈስ የተባለ የለም። ቅድም ቁርአንን ስናወራ ሰምተዋል። ቁርአን እንኳን ፍጡር አይደለም ተብሎ ይታመናል። Look፣ የአላህ ቃል ፍጡር አይደለም፣ ወረቀቱ ፍጡር ነው ብሎ ነው የሚታመነው። ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም። ፍጡርና ፍጡር ያልሆነው ወረቀት እያመናችሁ ነው። የአላህ ቃል ወረቀቱ፣ ቁርአኑ ወረቀቱ ፍጡር ነው፣ ቃሉ ደግሞ ፍጡር አይደለም። በቂያማ ቀን ደግሞ የገረጣ ሰው ሆኖ መዓት ሰዎች ሆነው ይመጣሉ። እናንተ እንዲህ ብላችሁ ታምናላችሁ። እኛ ደግሞ ፈጣሪ ቃል እግዚአብሔር ቃል ፍጡር አይደለም ብለን እናምናለን። ቃሉ አካላዊ ነው ብለን እናምናለን። ቃሉ ደግሞ በስጋ ተገልጧል ብለን እናምናለን። ያም አካላዊ ነው ብለን እናምናለን። እናንተ ግን ምን ታምናላችሁ? የአላህ ቃል ፍጡር አይደለም፣ ወረቀት ላይ ፍጡር የሆነ ላይ ሰፈረ፣ በቂያማ ቀን ደግሞ እንደገና መዓት ሰዎች ሆኖ ይመጣል ብላችሁ ታምናላችሁ። ልዩነቱ ምንድን ነው? መወለድና አለመወለድ ላይ ይሆናል። በተረፈ በስጋ የኛ አመጣ ብለን እናምናለን። እናንተ ግን ወረቀት ሆነ፣ ከወረቀት በኋላ ደግሞ እንደገና ሰው ሆነ ብላችሁ ታምናላችሁ። ይሄ እስልምናው dilemma ይሆናል ማለት ነው። ወይንም የእስልምናው አስተምሮ ይሆናል። በእኛ ግን ክርስቶስ በስጋ የተገለጠ አምላክ ነው። Maybe እዚህ ጋር የተወሰነ ካሉት ጥያቄ የሆነበት ካለ።
ያለ ጊዜ አሁን ጥያቄ የለኝም። ምንድን ነው? አሁን ለጊዜው ጥያቄ የለኝም።
እሺ፣ ችግር የለም። ሌላም ጥያቄ ካሎት እንትን ማለት ይችላሉ። Maybe ግልጽ እዚህ ጋር በደንብ ካልሆነሎትም ደግሞ ቀስ ብዬ አብራራሎታለሁ። Maybe ደውሉልኝ፣ በውስጥም በቴሌግራምም ቢሆን ደውሉልኝና ይሄ ይሄ እንዴት ሆነ የሚለውን በደንብ ማየት እንችላለን። ብዙ ነገሮችም ማንሳት እንችላለን። እንዳልኩት በእስልምናው ኢሳና ሜሬም አወላለዳቸውም አንድ አይደለም። ከመጽሐፉ ጋር maybe ሲኮረጁ የተሳሳቱ ታሪኮች አሉ። ሁለት እናታቸው የተለያየች ነች። ስማቸው ብቻ ነው ሜሬም እና ማርያም የተባለው እንጂ ሁለት በመጽሐፍ ቅዱስ ውስጥ ወደ ስምንት ማርያሞች አሉ እና ሙሐመድ ማርያም ብሎ የወሰዳት አንደኛይቱ ማርያም የአሮንን እህት ነው። የአሮን እህት ደግሞ ከቅድስት ድንግል ማርያም በጣም በብዙ ዘመን የምትለይ ነች። በሺህ ዓመት የምትለይ ነች። እሷ ነች ኢሳን ወለደችው ያለው። እሱ ደግሞ ስህተት ነው፣ ተሳስቷል። እሱ ጋር እሱን ሲወስድ እሱም ሌላ ነው፣ ሌላ ችግር ያመጣል ማለት ነው። እንደ እስልምና ኢሳ ምንም እንኳን ባላህ ፈቃድ ቢሉም ነፍሳት እንደፈጠረ፣ ወፎችን እንደፈጠረ እሱ ብቻ ሳይሆን በቂያማ ቀን I mean እንደገና መጥቶ ደጃልን ተገደለ በኋላ just ፍትሃዊ መሪ የሚሆነው እሱ ብቻ ነው። በእስልምናው just ruler የሚሆነው የሚችለው አላህ ብቻ ነው ተብሎ ይታመናል። ኢሳም እሱን የአላህን ባህሪ share ያደርጋል። Plus ደግሞ የአላህ ቃል አይሻርም ይላል ቁርአን ላይ። ነገር ግን ኢሳ መጥቶ ይሽረዋል ይላል። በሐዲስ የእንትናቸውን ተክለ ቁመናቸውን ስንመለከት እንኳን ኢሳና አላህን አንድ አድርጎ ነው የሚያስቀምጣቸው። ኢሳ ቆንጅዬ እንደሆነ ያስቀምጠዋል። አላህም ቆንጅዬ እንደሆነ ያስቀምጠዋል። አላህ ፍሪዛም እንደሆነ፣ ጸጉሩ ሉጫ እንደሆነ ያስቀምጠዋል። ኢሳንም እንደዛ አድርጎ ያስቀምጠዋል። እና ብዙ ነገሮቹ በእስልምናው አስቂኝ ነገሮች አሉት። እንዳልኩት ቅድም ደግሞ ማንኛውም በቁርአን ውስጥ ያላህ ቃል የተባለ የለም። ኢሳ ብቻ ነው ያላህ ቃል የተባለው። ማንም የአላህ መንፈሱ ነው የተባለ የለም። ኢሳ ብቻ ነው የተባለው፣ ቃሉና መንፈሱ። ይሄ ለኢሳ ብቻ የተሰጠ ነው። ለምን እንደዛ ተባለ? ሁሉም ሰዎች ደግሞ ሲወለዱ ሴጣን ይነካቸዋል ተብሏል። ሜሬምና ኢሳ ብቻ ናቸው ሴጣን ያልነካቸው። ይሄም ሌላ እንትን ነው። ሲኮረጁ ታሪኮች ሲኮረጁ በትክክል ካለመኮረጅ የተነሳ የተፈጠሩ ስህተቶች ናቸው በእስልምናው ላይ።
ኧረ በቃ።
Yeah, I think እንደዚህ በአንዴም ሲሆን እንዳይበዛባቸው ቀስ ብለው ለዛሬ ደግሞ ይሄን ከተረዱ በውስጥ ደግሞ በደንብ ተደዋውለው በውስጥ ማውራት እንችላለን እና የሚበቃ ይመስለኛል። I think ለአሁን እንዳይበዛባቸው ማለት ነው።
Yeah, እፎይ እንትን ምለው ስሙ ልተኛም እያለች ስለሆነ በጣም እንትን ብሏል መሰለኝ፣ complicated ሆኖባታል መሰለኝ። እና more በቃ የእስልምና ላይ ያለውን worst side አታውቀውም። እና አብዛኛውን ያው እኔ ቤት ውስጥ እነግራታለሁ ብዙ ጊዜ ከአንተ እየተከታተልኩ ከቁርአንም እያሳየኋት፣ ግን ያው ታናሽ ስለሆንኩ ቤት ውስጥ የመሰማት እድሌ ዝቅተኛ ነውና አንተ አሁን ነገም ከነገ ወዲያም ታስገባለህ worst part ኡን በጣም ብታሳይልኝ ደስ ይለኛል። ለምን ቁርአን እዛ መስጊድ ውስጥ የነገሯትን ነው በቃ አሁን እንዳየው even ኢየሱስ ልጅ አለው ብለው ነው እና የነገሯት የምታውቀውም የተማረችውም። ለዛ እንትን worst part ኡን በደንብ የእስልምና መሐመድ ከሀዲሶቹም ከምኖቹም መሐመድ የሚያደርገውን የ sperm ኡን ራሱ ላይ እንደሚረጭ የሊጡን ጉዳይ ብቻ እንዳለ ብትነግርልኝ አሪፍ ነው። ክርስትናው ላይ ያው ብዙም ጥያቄ ኖሯት ሳይሆን እልህ ነው። አሁን ወንድሜም እሷም እልህ ነው፣ እልህ ተጋብተዋል እና እንዴት ክርስቲያን ሆኖ ብለው፣ ስለዚህ የሆነ በልቧን ከፈት አድርጋ አትሰማ ማለት ትረዳኛለህ ብዬ አስባለሁ። እና worst side ኡን በደንብ እንትን እያልካት ስለ የእስልምና ጋር ያለውን ከዛ በኋላ ጣልቃ ያልገባሁበት ያው አንተ ከኔ በላይ በደንብ ታውቃለህ ብዬ ነውና እሷ ጋር ያለውን አመለካከት ልንገርህ ብዬ ነው።
አይ መልካም፣ እሺ፣ እናነሳለን፣ የሞራል ጥያቄዎችን እናነሳለን። እንደዛ ከሆነ maybe እሳቸውን ቅድሚያ እንትን እንበላቸው። ያው ትንሽ ትልቅ ሰው ለማስረዳት ትንሽ
አይ ከአንተ እድሜ ከፍ 43 ምናምን ዓመቷ ነው።
ትንሽ ነው ከፍ የምትለው ብሎ አንተ ስታየኝ ክርስቲያን አሳሳቁ ታላላቆች እኮ ናቸው ስር ያሉት እነኚህ። ዴቭ አንተንማ ምን ሊል ነው? ታላላቆቼ
ተገኝተዋል።
43 ብሎ ከአንተ ትንሽ ነው ምናምን አላለ።
እንደዛ ለማለት ፈልጌ ሳይሆን ያው ገና ነች ለማለት ነው። በጣም እንትን አላለች፣ ወጣት ነች ማለት ነው።
እና mother ኡስታዝ ያደረሱት በ43 ዓመት ነው። ቆንጆ ነው።
አረ እኔ ገና ልጅ ነኝ።
ታላቅህ ነው እንጂ ያልኩት።
እሱ ልክ ነው። እሱ 24 ዓመቱ ነው።
Okay።
ያው 7 ዓመት ሂፍዝ
ሌላ ሀገር እንዴት ዝም አለ? እንዴት አልሳቀም? ጳላዲዮስ አጠገቤ የለም አልሰማም እንዴ?
እሺ፣ እኔማ ቅድም እኮ ሰላም ስለ ራሱ እግዚአብሔር ይስጥልኝ አልኩ እኮ። እኔ እኮ ትልቅ ሰው ማውራት ይከብደኛል። ድክም አለብኝ እኮ ነው ማለት ነው። ባላስነቃው mood ዳሽ።
ያው አይ ትልቅ አይደለችም ብዙም።
ሰላም ነው ይሉኛል። እግዚአብሔር ይስጥልኝ።
እፎይ
እ?
ምን ሆኖ ነው እፎይ እንዴ እግዚአብሔር ይስጥልኝ ያለው ምን ጠይቀው ነው ምናምን እያልኩ ነበር።
አውቃ ሰምተሃል እንዴ?
እኔ አልሰሙኝም ብዬ አንድ comment ደጋግሞ ሲስቅ እያየሁት እሱ ብቻ ነው ያየኝ እያልኩ ነበር።
ሰምቻለሁ። ግን አይ በቃ እንትን አልኩ ተረዳሁ። ነው ሰላም ነው ምናምን ስትል በቃ ተረዳሁ።
እንዴ እግዚአብሔር ስጥልኝ ምንድን ነው ምን ማለት ነው ብዬ እውነት ለመናገር ደክሞኝ ነበረ። ረጅም ሰዓት ተጉዤ ደክሞኝ ገና መግባት የነበረ እና ገብቼ ማውራትም ብዙ interest ም አልነበረኝም እና ትንሽ ላውራና በቃ ልተኛ ምናምን እያልኩት ነበረ ማለት ነው።
እንደምንም ነበር እንድትገባ ያሳመንኩትና ያው እንትን ታያለችና ምናምን እስከ 6 ሰዓት ቁጭ ስል room መታ ምናምን አተኛም እንደ ምናምን ትለኛለች ብዙ ጊዜና እንዲህ ነይ እስቲ አዋሪው ምናምን ምናምን ስላት እስቲ ዛሬ ላዋራው ምናምን ብላ እንትን አለችኝና ደስ አለኝ በጣም። ማለት እሺ ጊዜ የፈታ ነው።
አይ በቃ
አይ ትናንትና ብሎ ነበረ። I think ሰሞኑን ብዙም አልተመቻቸኝም። እኔም free አልነበርኩም። ከዛ አንጻር ነው። በርታ እንግዲህ ያው አንተም ኃላፊ
ሰላም።
አሁን ስለተረዳ ነው። ቀለል ካለው ነገር ይጀምሩና ከዛ በኋላ ጥያቄ ካላቸው ደግሞ በዛ ላይ በደንብ የሚረዱበትን መንገድ እናመቻቻለን። ችግር የለም። መጀመሪያ ቀለል ካለው እንዲረዱት እንደዛ እንጀምራለን። እንደዛ ይሻላል እና በውስጥ ደግሞ
እፎይ እፎይ።
በሽር ቆይ አንዴ ያ እንትን ይበሉና maybe በውስጥ እንትን ከሆነ እስልምናው ላይ ከሆነ ችግር የለውም። ከኔ ጋር እንግዲህ ወይ የተወሰነ እንትን እንላለን። እዚህም እያስገባቸው መቀጠል እንችላለን።
ይሄን ራሱ በመከራ ነው የገባቸውና እስቲ እንደምንም ብቻ ለማሳመን እሞክራለሁ። በውስጥም እንድታወራ በዚህም እየገባች ወይ ለራሷ ከፍትላትና ታወራለች።
ያ በውስጥ መክፈት ሳይሆን በውስጥ እንትን በልና ራስን ብላቸው መረጃዎችን share አድርግልህና ራስ ታሳያቸዋለህ መረጃዎችን። Maybe ኡስታዝ እሱን በደንብ challenge ታደርገውና ቀድሞ እሱኛው የሚመጣ ከሆነ more ለእሷ መንገድ ስለሚከፍት እሱኛው የሚመጣበትን ቀድመን እናመቻቻለን። እሱኛው የሚማርበትን ቀድመን ለማመቻቸት maybe እሱን በደንብ challenge እናደርገዋለን አሪፍ ከሆነ።
መልካም ጥሩ።
እና እሱኛውን በደንብ maybe እሱኛውም ባገኘውና እሱኛውን ባወራው ደግሞ more ደስ ይለኛል። ከእሱ ጋር ገና እንትን ብለን እናወራለን። በቃ በውስጥ አውራኝ።
መልካም እደውላለሁ ወይ ነገ።
በቃ ደውልልኝ እና በርታ። Anyways በሽር።
ወይ እኔ ቅሬታ አለ። ክርስቲያንን ልከሰው ነው።
እንትን እናቅርብ።
እ? አዎ በአንተ ነው የምትቀጣው። እንዲያው
እኔ ቤት ብቻ ነው በቃ አንተ ነፃነት ያለ አፈኑ መሰለኝ።
ዋ ስንት መሰለ በቃ ልገባ ብዬ እንግዳ የማይከበርበት ሀገር።
አዎ አንድ ጊዜ አይቼዋለሁ።
ምን ይደረግ?
በእርግጥ መሰለኝ።
እንዴት ናቸው?
ኧረ በእናትህ የሆነ ቆይ ቤቱ ግቡና እንትን ተከፍቶ የፖሰተውን እዩት። የፖሰተውን ክርስቲያን አይተዋል።
አላየሁትም። በሽር ነው።
ይሄ ዋሃብዮቹ ነው ያሉኝ ነው።
አረ ግጥም ሁሉ ገጥመውለታል ዋብዮቹ። ለዚህ ክብር ያበቃኝ እኔ ማነኝ አትልም እንዴ ታዲያ?
ምን አልኩት መሰለ? መጀን ማለትስ አሁን እንደዚህ ከሌ ከሌ መጥራትን አይቻልም ምናምን አለ። ከዛ ቁርአን እንትን እንደዚህማ እንደዚህ እንደዚህ ላል ብዬ ያቀረብኩለትና ከዛ በኋላ አይ በአንተ አባባል እኮ በቃ ክርስቲያኖች ራሱስ ገብርኤል ሚካኤል እንደዚህ ብለው ከፈጣሪ ውጭ የሚጠሩት ትክክል ነው ልትል ነህ በአንተ አባባል አለኝ። ከዛ እነሱን ሂደህ እነሱ ጠይቃቸው፣ እኔ ስለ ራሴ ነው ማወር ያለው። አይ ስለ እነሱ ማወቅ ፈልጋለሁ ምናምን ካልክ ደግሞ ና በእጅ ይዤ ልውሰድህና እፎይ ጋር ላገናኝ እዛ ልክ ልኩን ትለዋለህ፣ ልክ ልክህን ይልሃል ምናምን አልኩት። ለዛ ነው እዛ መሀል ላይ ሰምተው ከሆነ ደላላ ሆኗል ያለ ልታገናኝ ደላላ ነህ እንዴ ምናምን ብሎ ቁጭ።
ይመቸው። እኔ በጣም ነው በቃ ድክም ያደረገኝ። መክፈት ይችላል።
እ?
ክፈተው እስኪ የኛ ነው። ቆይ ልክፈተው። የመጀመሪያው ነው በሽሮ መጨረሻ ላይ
ሊከፈትላችሁ ነው፣ አዳምጡት። ጲላዶስን ከፍ አድርገው።
አዎ።
Okay ከፈተው። ክርስቲያን ክፈተው። እሺ ከፍቶታል።
አንድ የሌለ ገራሚ ግጥም።
እስኪ እናዳምጠው።
አጎቴ አጎቴ የሚባል የአሕባሽ ነበልባል፣ አጎቴ የሚባል የአሕባሽ ነበልባል እዚህ ጋር ገብቶ ሙሲባ ይዘዋል። ቁርአን አያ ሲጠየቅ አላቅም ይላል። መጨረሻውማ ደላላ ሆነዋል። አጎቴ አጎቴ አክስቴ ስሙ የማይገልጽ ብሎ አጎቴ ከርታቴ አጎቴ አጎቴ ይላል አጎቴ ትስቅ ነበረ ብትሰማው እናቴ። አጎቴ አጎቴ ሳቅ በሳቅ አረካት ሌሊቴ። አጎቴ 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 በጫት ደንዝዘህ ለራስህ ፈዘህ ጓደኝነት ይዘህ ከዑመር ኮምበልቻ ያንን አሳቻ ቀለቡ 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 ጫት እንላለን። አሁን ደግሞ በዚህ አድርገን ትንሽ ዜማ አድርገንለት ጥርግ እናድርገው እስኪ።
መንዙማ ይወጣልሃል ማለት ነው። መንዙማ ወጥቶልሃል።
ኧረ ይችላል። የምር እኔ ያጨበጨብኩለት ሰውዬ ይችላል የሌለ ማለት ነው። ያኔ እኔ ራሱ የዚህን ያህል ዜማ አላወጡልኝም። እኔ አሁን ከፍቶኛል። ይህን በመሰለ ድምፅማ እንደገና ሊዘምልን ይገባል።
እሳቸው
ሌላም እንኳን ያለቀቁት እንዲያውም
እ?
ሌላም አለ ያለቀቁት አለ። ሌላ እንዲያውም በጣም የሆነች ልጅ ደግሞ በ comment እኔ ጋር ነገራችን ላይ ከወጣ በኋላ ነው እንደዚህ አለ። በጣም እንትን ብሎ ምናምን ከዛ በቃ እጥር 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 ያለ አማርኛ የተጠቀምኩበት። ከዛ ከወጣ በኋላ እንደዚህ እንደዚህ አለ አላቅም አለ ደላላ ሆነ ምናምን ብሎ በኋላ የጮኸ። ከዛ የሆነች በ comment ኒማ የምትባል
ምን ነግደህ ነው ደላላ የሆንከው?
ያ
ምን ነግደህ ነው ደላላ ነህ ያለ?
ላይ ወንድ ከሆንክ ከእነሱ ጋር ላገናኝህ ብየው።
እ?
ስለኛ እያወራን ያለን ይሄ መጀን ማለት የለም አማላጅነት እኛን ጠይቃለን አይደለ? እኛ ይቻላል ነው የምንለው። ከዛ አማላጅነት ይቻላል የምትል ከሆነማ እንደ ካፊሮቹ ልክ እንደ ክርስቲያኖቹ ማርያም ወይ ደግሞ ገብርኤል ሚካኤል እያሉ እንደሚጠሩት አይ ልክ እንደዛ እያረክ ከሆነ አለኝ። ከዛ እኔ የራሴን ነው የማውቀው። ስለእነሱ ማወቅ ከፈለክ ደግሞ ወንድ ከሆንክ ሂድና አለ ብዙ ቤት አላቸው፣ ሂደህ እነሱ ጋር ለምን እንደዚህ ገብርኤል ማርያም እንደዚህ የምትሉ ብለህ ንገራቸው። ልክ ልክ ይልሃል። አይ መሄድን ቦታው ማታውቅ ከሆነ ደግሞ ና እኔ ልውሰድህ ላገናኝህ አልኩት። ደላላ አለ። ከዛም በኋላ
በነገራችን ላይ በዚህ ርዕስ ላይ እኮ እነሱ መልስ ቪዲዮ እየሰሩባቸው ነው። ክርስቲያን ከቻልክ አሳያቸው። አሁን የ post ኩት አለ። ኡስታዞቹ ሁላ እየረገጧችሁ ነው በኃይለኛው። ትልልቆቹ አንድ ነን የነበረው የሚሉት የነበረው ቀርቷል። አሁን ዋሃብያዎቹ አንድ ነን ይሉ አልነበረ? እንደውም እናንተ
አዎ ሲሉ ነበር። አሁን
ክርስቲያን አሰማቸው ከቻልክ።
የመጀመሪያው ነው ቃል ይሄኛው።
አዎ pin ካረኩት ቀጥሎ ያለው ማነው? እሱ
በግልጽ ነው ማስጠነቅቃቸው። አህባሽ ከሚባል በኢስላም ጀርባ ላይ ተሰግስጎ ካለ ነቀርሳ መንገድ ተጠንቀቁ።
አህባሾችን በተመለከተ ሁሱ የተናገረው ንግግር አለ። እንዲሁም ደግሞ ስለ አህባሾች አስተምሮ አንዳንድ ነገር የምላችሁ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብሯችሁን ሁኑ። ወደ ሁሱ ንግግር እንሸጋገርስ።
أنا أحذركم من فرقة الأحباش። እኔ በግልጽ ነው ማስጠነቅቃቸው። አህባሽ ከሚባል በኢስላም ጀርባ ላይ ተሰግስጎ ካለ ነቀርሳ መንገድ ተጠንቀቁ።
አይ በነገራችን ላይ እንደዚህ አይነት ነገሮች እኮ ግልጽ ናቸው። ምን እንደሆነ ታውቃለህ? መጀመሪያ ላይ ሳይታወቅባቸው እንዳይነቃባቸው አንድ ነን የሚለውን ነገር ለመዝራት ይሞክራሉ። በመካከላቸው ምንም ይሄ የዋሃብያ እንትን ነው። ዑመር ኮምቦልቻም እንደተናገሩት የዋሃብያ ትልቁ ታርጋው ውሸት ነው ብለዋል። መጀመሪያ በውሸት አንድ ነን ምናምን ብለው ካሰማመጡ በኋላ እየገፋችኋቸው ስትመጡ በዚህ ልክ ደግሞ ይመጡባችኋል። ይህንን በጣም expect ማድረግ ይጠበቅባችኋል። ከዚህ በላይ ከሰራችሁባቸው ገና በደንብ challenge ሊያደርጓችሁ ይችላሉ። ያን ጊዜ የሚወስነው ምንድነው? የእናንተ ጥንካሬ፣ እናንተ ያላችሁበት ሁኔታ፣ social media ውን ገፍታችሁ የምትመጡ ከሆነ ያን ጊዜ I think መቋቋም ወይም ደግሞ እነሱንም እንትን ማድረግ ይቻላል ማለት ነው እንጂ finally በቃ አምነው እንደዚህ ነው፣ በዚህ ሁኔታ ነው የሚያንጓጥጧችሁና የሚሰድቧችሁ። አንድ ነን የሚለው ነገር ከዚህ በኋላ ይቀራል ማለት ነው። ለምን? በጣም በኃይለኛው በከባዱ challenge እያደረጋችኋቸው ስለሆነ።
አዎ ልክ ነህ። አዎ ሲያስመስሉን ነበር።
Yeah፣ እና እንደዛ ነው።
እኮ።
ቢበቃንስ ዛሬ መሰለኝ።
አዎ እንግዲህ ለባለቤቱ thank you።
ትመጣለህ፣ ትገባለህ፣ ችግር የለውም አጎቴ። ሰሞኑን እንመለሳለን፣ እንገባለን፣ እናወራለን።
እሺ ክርስቲያን።
እኔ አለሁልህ። እኔ ከፍታለሁ ሰሞኑን። እኔ ስከፍት ሰሞኑን ትመጣለህ። እኔ ነኝ የምታደግህ። በሽር።
ወይ።
የነፃነት ቤት እንደኔ ማን ይሆናል ስላለ አባሾችማ በእኔ እኮ መደሰት አለባችሁ። አንድ ቀን አንተ ስቀር ቤቴን ወረሱት እኮ። Mute አድርገው አንተ ግን።
አይ አየህ፣ ሲጀመር እኮ መጀመሪያ አካባቢ ነግሬሃለሁ። ቀስ በቀስ እውነቱ እንትን እያለ ሲሆን እነዛ ሲጋፈጡ ምናምን ሲሉ እኔ መሰሎች ምናምን እኔ እኮ እንዲያውም እኔ እኮ ያን ያህል አልተማርኩም።
Mute አድርገው አንዴ።
እሺ።
Mute አድርገው አንዴ። ቀን ባሪያው።
ሰላም።
ሰላም ነው፣ እንዴት ነህ?
አለሁኝ አባቴ፣ እንዴት ነህ?
ይመስገነው። እንዴት ነህ አጎቴ? እንገናኛለን። በቃ sorry ጣልቃ ስለገባሁብህ።
እሺ።
ባሪያው I think
አሉ ሁላችሁም ሰላም ናችሁ?
እንትና መሰልከኝ። Okay።
አቤት፣ ምን አልከኝ? አውቀኸኛል።
ከእስልምና የወጣው ልጅ አለ?
አዎ።
Okay፣ profile እንትን ብሎብኝ ነው። Sorry።
አዎ፣ በዚህ ስም ነው የቀየርኩትና በዛኛው እኮ ልቀጥል አልቻልኩም። እፎዬ፣ በሰጠኸኝ ከሰጠኸኝ መምህር ጋር መቀጠል አልቻልኩም። እንትኑ ተያዘብኝ እልሃለሁ። እንትን እኔ የምላላከው መልእክት እሱ ጋር ነው የሚደርሰው ታውቃለህ። አንድ ባጃጅ አለና ግቢ ውስጥ የሚቆም፣ እሱ ስር ነበር ተቀምጬ መልእክት የምለዋወጠውና በእውነት ነው የምልህ። ከዛ እዛ ውስጥ ተቀምጦ ነበር የጠበቀኝ። አንድም ቀን እዛ ውስጥ ተቀምጦ አያውቅም። በጊዜ ነበር ገብቶ የሚያርፈውና አላወቅኩም። እኔ እንግዲህ እንዴት divert እንዳደረገው አላውቅም። ወደ እሱ ነው የሚሄደው መልእክቱ እልሃለሁ። እና አሁን ራሱ ዛሬ ከቤት ውጭ ሆኜ ነው ሌላ ቤት አድሬ ነው guest የገባሁትና እያወራሁ ያለሁት ማለት ነው። እስቲ በሌላ መንገድ የምገናኝበትን እንትን ታመቻችልኛለህ?
ትምህርቶች አሉ፣ ኦንላይን ላይ ትምህርቶች አሉ። እውነት ለመናገር አሁን ላይ ብዙም አስቸጋሪ ነገሮች አሉ ብዬ እንትን አይደለም። መማር ለሚፈልጉ ኦንላይን ተማሩ። መምህር እንመድባለን። ከዛ በተሻለ ግን ማድረግ ምንችለው አይኖርም። ብናደርግ ደስ ይለናል። መምህራኖችን አመቻችተን ጠይቀን ለምነን እያደረግን ያለ ነው እኛ ስለሆንን ነው። ከዚህ የተሻለ ግን personally ብትጠይቁኝ ባደርግ ደስ ይለኛል። አላደርግም፣ አልችልም። Sorry።
አይ አንድ ነገር ባዋይህስ?
ለምመጡ መጣችሁ YouTube አለ፣ ቪዲዮዎች አሉ፣ YouTube ኦች አሉ። አድምጡ፣ ተማሩ። ቆራጥ ምላሽ እኔ ምንድን ነው እሱ? App ኦች አሉ፣ አውርዱ፣ አንብቡ፣ ከስር ተማሩ፣ app ኦችን አንብቡ፣ YouTube አድምጡ፣ ቤተክርስቲያን ሂዱ፣ ቆራጡኑ ተማሩ። በተቻለ መጠን መምህር እንመድባለን፣ ለምነን ማለት ነው፣ ተቸጋግረን በዚህ ውስጥ መምህር መላኩን በደንብ አመስግኑልን። መምህር መላኩ ከየትኛውም በላይ እየሰራልን ያለ መምህር መላኩ ነው። ብዙ ሰዎች እየሰጠ ነው ያለ ነው መምህር መላኩ። እንደዛ I think እንትኑን ቀጣይ ስሙን አላውቅም የቲክቶኩን፣ መምህር መላኩ እንደዛ። ከዛ በዘለለ ግን ከእስልምና የሚመጡ ልጆች ልንረዳችሁ የምንችለው በአሁኑ ሰዓት ላይ ይህንን ብቻ ነው። ይህንን ብቻ እወቁ። በጣም ብዙ ችግሮች አሉብን በአሁኑ ሰዓት ላይ። እስልምና የመጡ የተመቱ ልጆች አሉ፣ ስራ አጥተው የተቀመጡ አሉ፣ ሰው ጋር ያስቀመጥናቸው አሉ፣ በጣም መከራ ውስጥ ያሉ አሉ። ከዚህ በላይ ግን ችግር መስማት አልፈልግም እኔ personally። Sorry ባሪያውም እንደዚህ ስል ከዚህ የተሻለ ልናደርግ አንችልም በአሁን ባለን ሁኔታ ላይ። So ለመማር ከሆነ ደግሞ easy በአሁኑ ሰዓት ላይ በጣም ቀላል ነው ነገሮች።
ያሰብ
መማር ለሚፈልግ YouTube ሄዶ ይማር። የሃይማኖት ጉዳይ ነው። መማር ፈልጋለሁ ለሚል፣ ጤናማ አይምሮ ላለው፣ ጤናማ አካል ላለው YouTube ሄዶ ያዳምጥ። እስልምና ትክክል አለመሆኑ የገባው ሰው ሄዶ ያዳምጥ። ይህንን ነው refer የምናደርገው። ከዛ የዘለለ በቃ ምንም ሌላ የምናደርገው ነገር አይኖርም ማለት ነው። ሌላ የምንተባበራችሁ አይኖርም። ምክንያቱም በጣም ብዙ ልጆች ስላሉብን፣ በጣም ብዙ ችግር ስላለብን፣ እኛም ጨምሮ ራሳችንም ህይወታችንን የተጣደ ብረት ምጣድ ሊያስቀምጠን እየሰራን ስለሆነ ሰው ህይወቴን አድናለሁ የሚል ሰው በምን ውስጥ የሚሆን መታገል አለበት። በቃ የአንተንም ታሪክ ሰምቻለሁ፣ የነበርክበትንም ታሪክ ሰምቻለሁ። አስቸጋሪ ነው፣ በጣም worst ነው፣ ሰምቼዋለሁ። ከአንተ የባሱ ደግሞ በጣም ብዙ በየቀኑ እንሰማለን፣ በጣም ብዙ ችግሮችን ሚዲያ ላይ መተን ሁሌ ግን ማልቀስ አልፈልግም እኔ። ዴቭ አሁን ስራውን ትቶ ነው ያለው። ስራውን ዘግቶ በነፃ ነው እያገለገለ ያለው። ለሚበላው ለሚጠጣው ወንድሙ ላይ ጥገኛ ተቀምጦ ነው እየሰራ ያለው። ያለውን እንዳለ ሸጦ ጨርሶ ነው ያለው። ቃል ከእስልምና ነው የወጣው። ከቤተሰብ እንዳለ ንብረት እንኳን እንዳይወርስ እንደምለውታል። ከዛ በተረፈ ግን ያኔ በተፈጠረው ግርግር እኔ ላይ እንትን በተፈጠረው መስሪያ ቦታውን አዘግተውታል። ዘግቶ ሸጦ ጨርሶ ያለውን እየሸጠ በልቶ ጨርሶ አሁን እንዲህ ወንድሙ ላይ ቁጭ ብሎ ነው ያለው። ስለዚህ አዲስ የምመጡ ሙስሊሞች ይህንን challenge አውቃችሁ ኑ። ቻሌንጁ ማትቋቋሙ ከሆነ እንዳትመጡ። ቻሌንጁ ማትቋቋሙ ከሆነ እንዳትመጡ። Challenge ኣችሁን አንሸከምም። የእናንተን challenge አንሸከምም። በቅቶናል። በጣም ብዙ ተሸክመናል። በጣም ብዙ አሉብን አሁን እላያችን ላይ የተሸከምናቸው። ከዚህ ውጭ ግን አዲስ የምትመጡ ካላችሁ ቤተሰብ እንዲያደረገኝ፣ እናት አባት እንዲያደረገኝ፣ ተስራ እንዲተባረርኩኝ፣ እንዴ ምን ልሁን never እንዳትሉን። ይህንን ችግር ጨርሳችሁ ብቻ ምመጡ ብቻ የምናስተናግደው፣ ከዛ ውጭ አናስተናግድም። ማንንም ምን ያላስተናግድም። ብዙ ልጆች የመለስኳቸው አሉ። ትናንት ወዲያ አንድ ልጅ የመለስኳት አለች። ከሌላ ቦታ መታ ሌላ ቦታ ላይ እንደዚህ መታ no አንፈልግም ብዬ የመለስኳት አለች። አናስተምርም እንትን አንልም፣ አስተምሩኝ ልጠመቅ ነበር ያለች። No፣ ቅድሚያ ስራ ፈልጊ፣ ስራ ያዢ፣ ራስሽን አደላድሪ። ከዛ በኋላ ጤናማ ኑሮ መኖር ስትጀምሪ ከዛ በኋላ ጠይቂን። አይ በራሴ ብለሽ ግን መጠመቅና መማር ትችያለሽ። እኛ ግን አሁን እንደዚህ ተባር እንደዚህ ብዬ ወጥቼ እንደዚህ ቦታ በእንትን ውስጥ በችግር ውስጥ ሆኜ ነው ያለሁት፣ መማር እፈልጋለሁ ነው አንፈልግም። ቅድሚያ ራስሽን አስተካኪ፣ ኑሮአችሁን አስተካክሉ፣ ህይወታችሁን አስተካክሉ። ከቤተሰብ ጋር ካላችሁ ከቤተሰብ ጋር በሰላም ያለውን ሁኔታ እንትን በሉ። ካገባችሁ በኋላ ወይን ጠይቁን እንዳመጡ አለበለዛ። ምክንያቱም እናቴ አባቴ እንደዚህ ያለኝ፣ እናቴ ደበደበኝ፣ ንብረቴ ተወረሰብኝ፣ በጣም ብዙ ችግሮችን ሰማን ሰማን፣ over ሆኖብናል። አሁን over ነው። አንድና አንድ የምንተባበራችሁ ምንድን ነው? ማስተማር ብቻ። መምህር ለምነን ነው እየመደብን ያለ ነው መምህር። ከዛ በዘለለ ግን እከሌ ተመታ፣ እከሌ ተደበደበ፣ እከሌ ተባረረ፣ እከሌ ተፈለጠ፣ እከሌ ተቆረጠ፣ አንድ ችግር የምነግሩን እንዳመጡ በዚህ ሳምንት የመለስኳችሁ ልጆች ስለምታውቁት አናስጠምቃችሁም አናስተምራችሁም እየመለስኳችሁ ስላላችሁ ምንም ችግር አልነገሩኝም። ገና ችግር እንደሚመጣባቸው አወኩ። ችግር እንደሚመጣባቸው ገና ከሁኔታው ስረዳ ና አናስተምርም ብዬ ነው የመለስኳቸው። ምክንያቱም ነገ ችግሩ ሳይመጣ አስቀድሞ ችግሩን መከላከል ግድ ስለሚለም ማለት ነው። ስለዚህ ስትደላደሉ ጤናማ ኑሮ ስኖሩ ያኔ ወደኛ ነው። ከዛ በዘለለ አንቀበልም። ሚዲያ ላይም አይደለም በውስጥም እንዳትነግሩን። የእኔ አቋም ይሄ ነው፣ ግልጽና ግልጽ። ምክንያቱም እስልምና ላይ የሚሰሩ ልጆች በምን አይነት ሁኔታ እየሰሩ እንዳሉ ስለማቅ የእነሱን ችግር የቃልን ችግር መስማት አልፈልግም። እኔ ችግሩን ላለመስማት ስልክ እንኳን አንደዋወልም ብዙም አሁን ላይ፣ ምክንያቱም ያለበትን ስለማቅ ችግሩን መስማት ስለሚጨንቀኝ ማለት ነው። እንዳልሸከምለት ለምን ችግሩን ሰማለሁ? ስለዚህ መጠመቅ እንፈልጋለን የምትሉ ልጆች እንዳመጡብን ቅድሚያ ራሳችሁ ተምራችሁ ችግራችሁን ጨርሳችሁ ችግር እንደማመጣባችሁ ቤተሰብ እንደማያጠቋችሁ እርግጠኛ ስትሆኑ ብቻ ነው ወደኛ። ቤተሰብ እንደሚያጠቋችሁ አደጋ እንደሚያደርሱባችሁ የምታምኑ ከሆነ እኛ ጋር እንዳመጡ። እኛ ወታደር የለንም፣ ፖሊስ የለንም፣ ሰው ልንከላከልላችሁ አንችልም። ጓደኛ፣ እናት፣ አባት የሚያጠቋችሁ ከሆነ አደጋ የሚያደርሱባችሁ ከሆነ የተቀየሙን ስላሉ ማለት ነው አደጋ ደርሶባቸው እኛ ወታደር የለንም፣ ሄደን ከታሰሩበት የምናወጣባቸው ምንም means የለም። ስለዚህ እንደዛ የተቀየሙን ሰዎች አሉ፣ የተመቱ አሉ። ተመተው ሄደን ስላልጠየቅናቸው ያኮረፉን አሉ። ሄደን ለመጠየቅ ደግሞ አንችልም። ምክንያቱም የያዟቸው አካላት የራሳቸው ቤተሰቦች ናቸው ያስመቷቸው። እነሱ ጋር ሄደን ደግሞ መጠየቅ አንችልም። እነሱ ጋር ሄደን እንጠይቅ ብንባል እኛ ደግሞ ተመቺ ነው የምንሆነው። ያንን በመባል እንትን የተባባልናቸው ልጆች አሉ። ስለዚህ ይሄ ነገር እንደማይደርስባችሁ እርግጠኛ ብቻ ስትሆኑ ውጡ እና እንደዛ ነው። ግልጽ ነው። እኔ ጋ የኔ አቋም ይሄ ነው።
ናቸው።
Okay፣ እሺ፣ አንዴ ፈድሉ ያ ምንድነው ትምህርት ከሆነ በነገራችን ላይ ብዙ የምንፈልጋቸው ማንኛውም ትምህርት በነገራችን ላይ search ብናደርግ article ኦች ሊመጡ ይችላሉ፣ ዩቲዩብ ቪዲዮዎች ሊመጡ ይችላሉ፣ app ኦች አሉ። ማንኛውንም ጥያቄ even መምህራን እኮ ቤተክርስቲያን እኮ በር ላይ ጠጋ ብለን ብንጠይቅ መስቀል የሚያሳልሙ ካህናትን ሊመልሱልን የሚችሉ በጣም እጅግ በርካታ አሉ። ግን ከዛ መልኩ ከዛ በዘለለ ምንድነው እጃችን ላይ ባለው ስልክ እንኳን search ብናደርግ ጥያቄውን ብዙ ጽሁፎችን ልናገኝ እንችላለን። እንዲያውም የተለያዩ መምህራን የጻፏቸውን እናገኛለን እና ዩቲዩብ ቪዲዮዎችም አሉ። ትክክለኛ የሆነውን source ለይቶ ከዛ ውስጥ መጠቀምና ማንበብ፣ ለጥያቄዎቻችን መልስ ማግኘት፣ መጽሐፍ ቅዱስን ደግሞ በደንብ ማንበብ፣ ይሄ ለጥያቄዎቻችን መልስ እንትን ሊል ይችላል። ያው እንግዲህ ከዛ በዘለለ በ private በሆነ life የግል ህይወት ላይ መግባት ግን በጣም አስቸጋሪ ነው፣ እውነት ለመናገር አሁን እፎይ እንደተናገረው፣ ምክንያቱም ብዙ ተደጋጋሚ ችግሮች ስለሚደመጡና ስለሚሰሙ ማለት ነው። ያ ምንድን ነው እዚህ ጋር ክርስትና ላይ እንደ ሌሎች ሃይማኖቶች ያልሆነበት ምክንያት ለየት የሚያደርገው ምንድን ነው? ሰዎችን በገንዘብ፣ በንብረት፣ በኑሮ ሁኔታ አመቻችቶ የሚጠራ ሃይማኖት አይደለም። እንደዚህ ለዓለማዊ ለስጋዊ ፍላጎት አመቻችቶ ኑ እንደዚህ ከመጣችሁ ይህን ያህል ገንዘብ ይሰጣችኋል፣ ይህን ያህል የኑሮ level ኣችሁ ከፍ ይላል፣ በዚህ መልኩ ተደስታችሁ በልታችሁ ጠጥታችሁ ለብሳችሁ ትኖራላችሁ፣ ለእናንተ ብትመጡ እንደዚህ ቤት ተዘጋጅቶላችኋል፣ እንደዚህ ንብረት አላችሁ ብሎ የሚጠራ ሃይማኖት አለመሆኑ ነው። እንግዲህ ምንድን ነው ስለዚህ አንድ ሰው ክርስቶስን ሲያገኝ challenge ኦቹም ወይም ደግሞ በዛው ልክ ምድራዊ ስጋዊ ተግዳሮቶች እንዳሉ መረዳት ያስፈልጋል። ስለዚህ ክርስቶስን ብለን እስከመጣን ድረስ እነዚህን ችግሮቻችን አንደኛ ተቋቁመን ማለፍ የምንችልበት ሁኔታ ውስጥ ስንሆን ቢደረጉ መልካም ነው ብዬ አስባለሁኝ እና ያው ከዚህ አንጻርም ብናየው ጥሩ ነው የሚለውን ሀሳብ ለመስጠት
Maybe ግልጽ ለማድረግ ያህል ምንድነው እሱ በጣም አስቸጋሪ ነገር አለው። ከእስልምና የሚወጡ እውነት ነው፣ በጣም አስቸጋሪ ነገር አለው። የእኛው ማህበረሰብ ደግሞ አልተረዳውም። ስራ ስጧቸው፣ የምታስወጧቸው ልጆች ስራ ስጧቸው፣ ስራ እንዲሰሩ ስጧቸው፣ በዛ ተባበሯቸው። ከዛ በዘለለ ግን I think የዛሬ 6 ወር ምናምን አካባቢ ቪዲዮ ሰርቻለሁ። እኔ አንድ ልጅ ቢያንስ ስራ ስጡን ብዬ ማለት ነው። ባለፈው live ላይም ተናግሬያለሁ። አንድ ሰው ስራ ሊሰጠን የመጣ የለም። ለአንድ ልጅ እንኳን ስራ ማግኘት አልቻልንም። በ6 ወር ውስጥ ልመና አንድ እስካሁን ድረስ ስራ አላገኘንም። Imagine ለ6 ወር ለምነን ለአንድ ሰው እንኳን ስራ ምን አባ ቃል ይታገዝ ትላለህ? ወሬ አታውራ እባክህ። ማገዝ ከፈለክ በውስጥ ግባ እናውራው። ወሬኞች ማንም ችግር የለበትም። እዚህ ሰርቶ መብላት ይችላል። የማገዝ የመታገዝ ጉዳይ አይደለም። At least በስራ ተባበሩ ብለን ለ6 ወር ያህል ለአንድ ልጅ ስራ ተባበሩን ብለናል። አንድ ሰው ስራ የሚሰጠን አጣን። ሰው ከዚህ በላይ risk መውሰድ አንችልም። ለዛ ማንኛችሁም ልትጠመቁ ስትመጡ risk minimize አድርጋችሁ በራሳችሁ handle ማታደርጉ ከሆነ risk እንዳትነግሩን። ይህንን I think ቃል መቼ ነው የተነጋገርነው? ማንንም risk አንቀበልም ተባብለን ምን ለታ ነው? በቅርብ ቀን ተደዋውለን አውርተናል።
ያ ሰሞኑን ተነጋግረናል።
ምን
ከ2 ቀን ከ3 ቀን በፊት ማለት ያም አለ የሰው ችግር መስማት በራሱ ራሱ በጣም ነው painful ነው። እኔ ለራሴ እኔ ምንም እግዚአብሔር ይመስገን ግን የእነሱን ስሰማ ያማል።
በቃ መሮናል። ምክንያቱም በወንድሜ እንደዚህ ተደረግኩኝ፣ በአባቴ እንዲህ ተደረግኩኝ፣ ቤተሰብ እንደዚህ ያስደረገኝ፣ ተደበደቡ፣ እንዲህ ንብረት በጣም ብዙ ቦታ የለቀቁ አሉ፣ ሀገር የለቀቁ አሉ፣ ትዳር የበተኑ አሉ፣ ቤተሰብ ትምህርት ያቋረጡ አሉ። በቃ እነኚህ ሁሉ ሰምተናል። በቃ risk ኡ high የሚሆንባችሁ ከሆነ አትውጡ። እምነታችሁን በልባችሁ ያዙ፣ ተማሩ፣ ጠንክሩ። ራሳችሁን አቅም ስታደራጁ ቦታ ቀይሩና ትጠመቃላችሁ። ይሄንን ብቻ የምንተባበራችሁ። እስከዛ ድረስ የልባችሁን በልባችሁ ያዙ። ይሄንን ብቻ ነው የምንተባበራችሁ። የራሳችን ኃይል የራሳችን ፖሊስ የለንም። እናንተ ችግሩ ስገቡ ሂድና ከሌ ታስሯል አስለቅቀው የምንለው የለንም። ከሌ ቤተሰቡ ቆልፈውበታል ሂዱና አስፈቱት የምንለው የለንም። ደጋግመን የምንነግራችሁ ይሄ ነው። እስልምና ላይ ስንሰራ እንዲቀላል ነገር አይደለም እየሰራ ነው ያለ ነው። ምክንያቱም ክርስቲያኑ ገና ከገባበት ድንዛዜ ውስጥ አልነቃም። ሙስሊሞቹ በ purpose ነው ሆን ብለው በዓላማ ነው የሚሰሩት። አንድ ልጅ ብትወጣ እንዴት ተሟሙተው እንዴት ለመመለስ አድራሻዋን እንደሚያስሱ እናውቃለን። የእኛው ወጥታ እንደፈለገች መጽሐፍ ቅዱስን ብትሳደብ አምላኳን ብትሳደብ ክርስቲያኑ ደንተው አይደለም። እሷ ስንት ጋጥ ወጦች ስላሉ ደግሞ ከክርስትና ከወጡ መጽሐፍ ቅዱስን እንዴት እንደሚሳደቡ እንዴት እንደሚያቆሽሹ ከእስልምና ወጥተው ማቆሸሽ አይደለም እንደወጣ ከታወቀ safe ነው የሚጠብቃት ዙሪያውን ማለት ነው። ባለፈው ዛራን አይታችኋል live ላይ እንዴት እንትን ስትናገር የእሷን አሁን የእሷን የሰማለታ የሶስት ሰው ነው የዛን ለታ የሰማ ነው። ሳውዲ ላይ ብቻ እንደዚህ የሞት እንትን የመጣባቸው ነበር። እግዚአብሔር አበረደላቸው እንጂ ሰው በሌለ እዛ ላይ እንትን ሲባሉ ምን ያህል ስቃይ እንደሆነ ቀኑ ሙሉ ሲያለቅሱ ሲውሉባችሁ እንዴት እንደሚጨንቅ በቃ ቤተሰብ እንደዚህ ተፈጠረ፣ አሁን በቃ ያስገድሉኝ ይሆን እታሰር ይሆን ስንት አይነት ህመምና ለቅሶ መስማት ይሰለቻል። በቃ ስለዚህ በውስጥ እንዳመጡ በአደባባይም እንዳመጡ እኛ የቁጥር ጉዳይ አያስጨንቀንም። ስለዚህ ችግራችሁን ብንካፈል ደስ ይለን ነበር፣ አንካፈልም። Personally አልካፈልም። ብንካፈል ደስ ይለን ነበር፣ ግን ጫንቃው የለንም። ለመጡ ላሰባችሁ ይሄንን አውቃችሁ እንድመጡ ነው። Challenge ኡን አውቃችሁ እንድመጡ ነው። መከራውን አውቃችሁ እንድመጡ ነው። መስቀሉን የማይሸከም በኋላ የማይከተለኝ ለእኔ ሊሆን አይገባም ይላል ማቴዎስ ወንጌል ምዕራፍ 10 ቁጥር 37 ባልሳሳት፣ ወይም ማርቆስ 10 37 ጀምሮ። ሰው መስቀሉን ለመሸከም ራሳችሁ በራሳችሁ ቆርጣችሁ ነው እንጂ እኛ አብረናችሁ እንድንሸከም አስባችሁ የምትመጡ ካላችሁ never እንዳታደርጉት። ቆርጠናል፣ ወስነናል፣ አንሸከምም። ካሁን በኋላ የማንንም ችግርም መስማት አንፈልግም። የማንንም ማለት ነው። የማንንም እንኳን እናንተን ያው እኔና ቃል እያወራን አይደለም፣ የቃልንም ችግር እየሰማው አይደለም። ምክንያቱም ብዙ መከራ እያሳለፈ ስለሆነ እሱ ራሱ እኛም እያሳለፍን ነው፣ እሱም እያሳለፈ ነው።
እዚህ ጋር የሚሰሩት እስልምና ላይ ሁሉ እንደ አልጋ በአልጋ ሆኖላቸው አይደለም የሚሰሩት። ሁሉም መከራ ውስጥ ነው። ከእስልምና የወጡት ደግሞ በጣም የከፋ ነው የሚሆንባቸው። ሰው ስራ እንኳን ስጡን፣ ከእስልምና ለወጡ ልጆች ቢያንስ ስራ እንኳን ስጡን ብለን 6 ወር ለምነን ለአንድ ሰው ለአንድ ልጅ እንኳን ስራ የሚሰጠን ካላገኘን ትንሽ አስቸጋሪ ያደርገዋል ነገሩ ማለት ነው። ለ6 ወር ለመነ አስለምነ ማታገኝ ከሆነ ቢያንስ ማለት በቃ የሆነ እስቲ እናድን ብለን አንድ ሰው አወጣን እንደ sample ማለት ነው። አንድ ሰው ወሰድንና እስቲ እኛ እንትን እንበል በቃ ከሚገሏት እንታደግ በእንደዚህ አይነት ሁኔታ ብለን ማለት ነው። አላገኘንም። ሰው maybe ከዛ ውጪ ሌላ እንኳን የምንቀበለው እንትን የምንለው የለም። ያው ቅዱስ ጴጥሮስ እንደሚለው የምንሰጣችሁ ወርቅና ብር የለም፣ ክርስቶስን ነው የምንሰጣችሁ። መከራ የሚያመጣባችሁ ከሆነ ግን መከራውን እኛን ተማምናችሁ ክርስቶስን አትቀበሉ። መከራውን ለመቀበል ራሳችሁን ተማምናችሁ ነው ክርስቶስን መያዝ ያለባችሁ። ክርስቶስን ተማምናችሁ ራሳችሁ እዛ ነው። ለምን ተመትቼ አልጠየከኝም፣ ለምን እንደዚህ መተህ ሆስፒታል አልጠየቃችሁኝም ብላችሁ ያኮረፋችሁ የምታኮርፉ ወደፊትም ካላችሁ I can't do፣ ምንም ላደርግ አልችልም። እኔ እንደዚህ አይነት ነገር ላይ እንደዚህ አይነት ነገር ማድረግም ምችል አይመስለኝም፣ አልችልም። እና እንደዛ ነው። መተንም ደግሞ ደጋግመንም አናወራውም ይህንን topic ዛሬ ስለተነሳ ነው ያለቀስንባችሁ። ደጋግመንም አናወራውም፣ እንዲወራም አልፈልገው። ያ ነው።
ትክክል ነው። ይሄ ቦታ የብር ነገር ሁሉም ቦታ ነው። እዛ ብር ለምዳሉ ሰላም ክላሉ ከሳምንት በኋላ ይመለሳል። እዛ ራሱ ይሄ ብር ሰው ካመነ ለራሱ ነው አይደል? የእናንተ ድርሻ ማስተማር ነው።
እፎይ በሰፊው ተናግሮታል።
ይህ ሲባል ግን ምንድነው?
ሌሎቻችሁ ምናልባት ድንገት ከተነሳ አይቀር በሰፊው ስለሄደበት አልደግምም። ለሚያስተምሩን ሰዎች almost I think ባለፈው አካባቢ ነው ያወጣ ነው። እግዚአብሔር ያክብርልን። ስለዚህ መምህራን I think ጥሩ ተቀርፎልናል። በመምህራን ጉዳይ አሁን በከፊልም ቢሆን ጥሩ እያስተማሩልን ያሉ ይሆናሉ። መማር የምትፈልጉ ሰዎች እንመድባለን ማለት ነው። መምህር ትማራላችሁ። ያን ነው በጣም አስማሳች በአቅማችን የምንችለው መምህራንን ማገናኘት ነው። ያው ከስራ አንጻር ከአቅም መቸገር ጋር ከአደጋ ጋር በተያያዘ ይኸው ሳምንት አሉ ነው አይደለ? እኔ ቴሌግራም ፖስቼ ነበረ። ዱባይ ላይ ያላችሁ እንዲህ እንዲህ ሳውዲ ላይ ያላችሁ ምናምን ነገር ሰዎች አደጋ ላይ እየወደቁ እየተቸገረ ስለሆነ ማለት ነው። ሲመጡ ብዙ አይነት ጥንቃቄዎች ስለማይወሰዱ አደጋ ላይ ይወድቃሉ። ህይወት አደጋ አለ፣ የኢኮኖሚ አደጋ አለ፣ ብዙ አደጋ አለ። ለዛ ተዘጋጅታችሁ prepare ሆናችሁ መምጣት ነው ያለባችሁ። ወደ ክርስትና ስትመጡ እዚህ ላይ ያለኑ ሰዎች ምንም ማድረግ የማንችልባቸው ነገሮች ብዙ ነገሮች ስላሉ ማለት ነው። ምንም ማድረግ አንችልም አቅምም ስለሌለን መሬት ላይ ያለ ድጋፍ ብዙም ስላልሆነ ለጊዜው ማለት ነው። So ብዙዎቻችሁ በህይወታችሁ ተወራርዳችሁ ነው የምትመጡት አውቃለሁ። ክርስትና መከራ ይጠይቃል፣ መታገስም ይፈልጋል። ግን አንዳንዴ በአይን እየታየ ያለ ወደኛ ይመጣ እኛን ተስፋ አድርጋችሁ የምትመጡ ሰዎች ትኖራላችሁ እና ለዛ ይመስለኛል እፎይ ምርር ብሎት አይ እኔ አቅሜ አይችልም እስከ ማለት ጫንቃ የማይሸከምም ያለው ማለት ነው። ስለማይሆን ማለት ነው። ሁሉንም ሰው ማዳን አይቻልም። ለሁሉም ሰው ስራ መስጠት አይቻልም። የዛሬ 6 ወር ብሎ አሁን እፎይ ጠቀሰው አይደል? አንዴ ስራ እኔ ነኝ እንደውም እንዳጋጣሚ ከፍ ጋር አውርተን አንዲት ልጅ አለች። እኔ አፍሬ እግዚአብሔርን በእግዚአብሔር በሚያውቀው እስካሁን ድረስ ልጅቷን አላዋራት። እፎይ ነው የሚያዋራት። ያሳፍራል፣ አንገት ነው የሚያስደፋው። Guys ችግር የለውም እንዴ አታስቡ ምናምን ስራ እንፈልጋለን ሳምንት ባልሞላ ይገኛል ብዬ ካወራው በኋላ ይኸው ስድስተኛ ወር አለፈን፣ አንድ ስራ አልተገኘም። አንድ እኔ ከዛ በኋላ ለየትኛው እህት ነው አሁን ስራ እፈልጋለሁ ብዬ የማወራው? ለየትኛው ወንድም ነው እኔ እፈልጋለሁ ብዬ የማወራው? አፉም የለኝም የማወራበት። ይችኛዋንም እህት አላዋራትም ሲጀመር በቃ አፍሬ ማለት ነው። በጣም ነው የሚያሳፍረው። በጣም ከእርዳታ ጋር በተያያዘ ማለት ነው። በጣም ነው አንገት የሚያስደፋው guys፣ አንገት ነው የሚያስደፋው። ተቋም ያስፈልጋል። አዎ፣ እስከዛ ድረስ እንግዲህ ተቋሙ እስኪመጣ እስከሚቀበለው ድረስ ግን ዊካንት ብለን ማለፍ ነው የሚሻለው። Anyhow ለትምህርት የምትፈልጉ ሰዎች ግን ቴሌግራም ላይ ትማራላችሁ፣ ዲስኮርድ ላይ ምናምን ትማራላችሁ። ዩቲዩብ አለ ሞልቷል። ቲክቶክ ሁሌ ነው የሚገባው፣ መማር ይቻላል።
መምህራንም ካስፈለጉን መድባለን፣ ችግር የለም። እስካሁን ባለን አቅም ይሄን ነው የምንችለው maximum። እኔ ያው እንዳይከፋችሁ ምንም ስለማንችል ነው። ማንችለውን ነገር ደግሞ ሰዎችን የህይወት አደጋ ውስጥ መክተት ከባድ ስለሆነ፣ በየጊዜው መጥቶ መለመንም ከባድ ስለሆነ፣ የእኛ አቅምና አቅም አንድና አንድ ምንድን ነው? ማስተማር ነው አይደለ? ሁሌ ማስተማር። አንድ ሰው ኃላፊነቱን ሲወጣ ይሄን ነው፣ በምንችለው ማስተማር ነው። በውስጥ መጣችሁ በአደባባይ ማስተማሩን እንሰራለን። ከዛ ውጭ ያለው ግን የሌላ ሰዎች ኃላፊነት መሆን ስላለበት እነሱ እስከሚመጡ ድረስ ማሰላማ ዴባ ቀጥል። Thank you.
Maybe እኔም ወደ መኝታ እየሄድኩ ነው። አበዛውባችሁ እንግዲህ እና ግልጽ ነው። Maybe ግልጽ አድርገነዋል ይመስለኛል። ከዚህ በላይ ብዙም በሰለምቴ ስም የመጣ ገንዘብ የረዳ ነው እስካሁን ድረስ የለም። I think አይደለ የሰበሰብንም እንደዚህ ያልንም የለም። Maybe ከራስ ከኪስ ወጥቶ እንደዚህ personal እንትን ከተደረጉ ውጪ ለሰለም I mean እዛኛው ፈድሉ ስላነሳው ነው ለሰለምቴዎች እየተባለ ገንዘብ እንደሚባለው የተሰጠ ገንዘብ የለም፣ አንሰጥምም። ይህንን አስምረን የምንነግራችሁ የምንሰጠው ነገር የለም። ፈድሉ ስላለው ነው።